ሰላም ጤና ይስጥልን። እንደምሰነበታችሁ አድማጭ ተመልካቾቻችን፣ ይህ አዲሱ ሚዲያ ነው። የተለያዩ በዓላትን አሳልፈን እዚህ ደርሰናል። በዓላት ስል እንግዲህ ከዚህ ቀደም እንዳልኩት በውጭ የሚገኙ ኢትዮጵያውያን ወይ የምንገኝ ኢትዮጵያውያን ሁለት ሁለት በዓላት እናከብራለን ብዬ ነበር። አሁን ለምሳሌ ገና የኢትዮጵያ ኦርቶዶክስ እምነት ተከታዮች ያከበሩት የጃንዋሪ 7ቱ ወይም የታህሳስ 29 ልደት አልፏል። ጥምቀት ደግሞ ይከተላል። እንግዲህ የተለያዩ በዓላት ናቸው። እንደውም አባቶች ያርሙኛል። ይሄ መገለጥ ዘመነ አስተርእዮ የሚባል ነው። እንኳን አደረሳችሁ እስከ ጥምቀት ድረስ የሚባል ይመስለኛል። እና እንኳን አደረሳችሁ ላለሁ ሁላችሁንም። እንግዲህ ዛሬ ስለ ቤተ ክርስቲያን አንድነት፣ ስለ ቤተ ክርስቲያን ሰላም እንድንወያይ ነው አባቶች እንግዶችን የጋበዝኩት። ከዚህ መሸጋገሪያ ዜማ በኋላ ወደ ውይይቱ ገባለሁ እንግዶችን አስተዋውቄ። መልካም ቆይታ። አዎ፣ እንግዲህ ስለ ቤተ ክርስቲያን ሰላም እንጸልያለን። ስለ ቤተ ክርስቲያን አንድነት፣ ሐዋርያት ስለሰበሰቧት አንዲት ቤተ ክርስቲያን እንሟገታለን፣ ለእሷ ጥብቅና እንቆማለን ነው ነገሩ። ዜማውን ያሰሙን የኒውዮርክ ሀገረ ስብከት ዋና ስራ አስኪያጅ የሆኑት መላከ ገነት ገዛኸኝ ገብረ ክርስቶስ ናቸው። የዚህ የጥምረቱም አባል ነው የኒውዮርክ ሀገረ ስብከትና ቃለ ሕይወት ያሰማልን፣ ዝማሬ መላእክት ያሰማልን ላለሁ ለአባታችን። በዚህ ፕሮግራም ላይ የምትሳተፉ እንግዶቼ እንኳን አደረሳችሁ። እናንተንም የእናንተ ቡራኬ ይድረሰን። እናንተን በማስተዋወቅ ወደ ውይይቱ አልፋለሁ። ጸባቴ የማነ ብርሃን አስራት ከአትላንታ፣ እሳቸው ደግሞ በጥምረት ውስጥ አባልነታቸው የሰሜን አሜሪካ የካህናትን ስብስብ በመወከል ነው እዛ የሚገኙት። ሶስቱም እንግዶቼ የጥምረቱ አባል ናቸው። መጋቤ ብሉይ ቆሞስ አባ ኃይለ ሚካኤልም ከወልታ ጽድቅ ዘተዋህዶ ዓለም አቀፍ ጉባኤ ተወክለው የጥምረቱ አባል ናቸው። ዲያቆን ማንያዘዋል አበበ ከፍኖተ ጽድቅ ወሕይወት ጉባኤ ማህበራት ተወክለው ጥምረት ውስጥ ናቸው። ጥምረት ውስጥ እንደውም በምክትል ሰብሳቢነት ያሉ ይመስለኛል። ከተሳሳትኩ ያርሙኛል። አባቶቼ እንዴት ሰነበታችሁ? እንደምን ከረማችሁ? በዓሎቱ እንዴት አለፉ? እስቲ ቡራኬያችሁ ይድረሰን። በዛ እንጀምር። አባቴ ጸባቴ ጀምሩልን። እንዴት ሰነበቱ?
እግዚአብሔር ይመስገን። እንዴት አሉ አቃቤ ሰዓት? እንደምን አላችሁ? እንኳን አደረሳችሁ ሁላችሁንም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር አምላካችን ሆይ፣ በዓለ ልደትህን በሰላም እንድናከብር ስለፈቀድክልን፣ ለዚህ ዕለት ስላደረስከን፣ በዚህም መድረክ ላይ ስላገናኘህን እናመሰግንሃለን። በዓለ ጥምቀትንም እንድናከብር በሰላም አድርሰን፣ ለሀገራችን ለኢትዮጵያ ለሕዝቧ ፍጹም ሰላምን እዘዝልን። ለዓለም ሁሉ ሰላም እንድታወርድልን እንለምንሃለን፣ እንማጸንሃለን። ጉባኤያችን እንድትመራልን እንድታከናውንልን ቅዱስ ስምህን በጸሎት እየጠራን እንለምንሃለን። ዛሬም ዘወትርም ለዘላለሙ አሜን። እንኳን አደረሳችሁ ሁላችሁም።
አሜን።
እንኳን
አብሮ አደረሰን።
እንግዲህ ሶስታችሁም የጥምረቱ ጥምረት ለቤተ ክርስቲያን ዓለም አቀፍ ኦርቶዶክሳዊ ስብስብ ነው። ከዛ ናችሁ። በዚህ ጉዳይ ነው በስፋት የምንወያየው። ወደዛ ከመሄዴ በፊት ግን እንደው ለአድማጭ ተመልካች ግልጽ እንዲሆን ጥምረት ሲባል ሁልጊዜ የምን አንድነት የምን ስብስብ ነው እንዳይሉ ከዚህ ቀደም ነካ አድርገነዋል። ነካ በግርድፉ አልተላመም አላላምነውም እና እስቲ ዛሬ እንደው ይሄ ጥምረት ለቤተ ክርስቲያን ምን ዓላማ ይዞ ነው የተነሳው? እስካሁንስ ምን አደረገ? እንደው ህዝበ ክርስቲያኑ ጥምረት ይሄን አደረገ የሚባል የሚጠቀስ ነገር ሰርቷል ወይ? ከተቋቋመ ጀምሮ ነው? አሁንም በሩ እንዲከፈትለት ትግል ላይ ነው ያለው? ምን ምን አድርጋችኋል? እስቲ እንደው ከሁላችሁም እንግዲህ ልጅ ከሆኑት ከዲያቆን ማንያዘዋል ልጀምር። ምን አድርጋችኋል ከዚህ ቀደም እስካሁን ድረስ በጥምረት በኩል? ከዛ ወደ አባቶች እሄዳለሁ።
እሺ፣ ክብር ይስጥልኝ። በእኛ በኩል እንግዲህ ያው መቼም እንደምታውቀው አንድ ነገር ከጽንስ ጀምሮ ነው ቀስ በቀስ እያለ የሚያድገውና አብዛኛውን የግንዛቤ ማስጨበጥ ላይ አብዛኛውን ደግሞ ምናልባት ጉዳዩ ውጫዊ እንዳይሆን ውስጥ በራሱ በቤታችን መፈታት የሚችልበትን እድል ለመፍጠር እዛ አካባቢ ያሉ ጉዳቶችን፣ ቸለተኝነቶችን ለማስተካከል እሱ ላይ ትኩረት አድርገን ነው ስንንቀሳቀስ የቆየ ነው። የተለየ በዚህ ደረጃ ይሄን ተደርጓል ተብሎ የተለየ ነገር የለም። ግን ያለማሰለስ ችግሮች እንዳይሰዱ እንዳይብሱ እዛ አካባቢ ያሉ ጉዳዮች እንዲወገዱ ለማድረግ ብዙ ማሳሰቢያዎችን አቅርበናል። መግለጫዎችን አውጥተናል። የተለያዩ ሰዎች በተለያየ ጉዳይ ወደ ሀገር ቤት በሄዱ ጊዜ ውክልና ተሰጥቷቸው ገብተው የሚመለከታቸውን አካላት ከቅዱስ ፓትርያርኩ ጀምሮ አግኝተው እንዲያነጋግሩ አድርገናል። ሌላው ደግሞ ህዝቡ በቃ ሁሉ ነገር ተስፋ የለውም በሚልበት ጊዜ አይ ግድ የለም እግዚአብሔር አለ፣ እኛም የአቅማችን በአቅማችን ልክ በምንችለው ልክ አብረናችሁ የማህበር ስራ እንሰራለን በሚል ልቡ ለተሰበረው ህዝብ የተወሰነ መጽናኛ መገኘት ጥረት ስናደርግ ቆይተናል። ዋናው ግን ራሳችንን የማደራጀት፣ ራሳችንን የማጠናከር፣ ምክንያቱም ከፊታችን ያለው የያዝነው ዓላማና ተግዳሮት የሚገጥመን ተግዳሮት እንዳይደለ ስለምናውቀው ውስጣዊውም ውጫዊውም ያንን መመከት ያንን መሻገር የምንችልበትን በቂ አደራጀት፣ ማጠናከር፣ ማሰባሰብ ነው የቆየ ነው። የቀረውን ደግሞ እንግዲህ አባቶቼ ይጨምራል።
እሺ መልካም። እንደው በነገራችን ላይ ዲያቆን ማን ያዘዋል connection ኑ ጥሩ አይደለም። ብዙ ቃላት ተቆራርጠው ቀርተዋል። ምናልባት እነዛ የቀሩትን አባቶች አጠናክረው ይሄዱባቸዋል። ግን የተባለውን ነገር ባለመድገም እንደው ምን ምን ተደረገ? አሁን ጥምረት ለቤተ ክርስቲያን ሲባል ወደ ስምንት ማህበራት ናቸው በአንድነት ስብስብ ያላችሁት እና ይሄ ነው የሚባለው አንድ ሁለት ሶስት ይሄ ተደርጓል፣ በዛ ላይ ነው የምንቀጥለው የሚባል ነገር አለ ወይ ነው ጥያቄ። አባታችን መጋቤ ብሉይ እርስዎን ሲሄዱበት ከዛ ወደ ጸባቴ እሄዳለሁ፣ ጠቅለል አድርገው እሳቸውም ይነግሩናል።
ጸባቴ ቢሄዱበት ይሻላል። ሰፋ አድርገው እሳቸው የኔንም ጭምር ተጠቅመው።
እሺ፣ እኔ ችግር የለኝም። እሺ አባታችን ጸባቴ።
ጥሩ ነው። በእውነቱ እንግዲህ ወንድማችን ዲያቆን ማንያዘዋል ያው ጥሩ አድርገው ገልጸውታል። የማህበሩም እንዳሉት እንግዲህ ምክትል ሰብሳቢ ስለሆኑ የጥምረቱ በትጋትም በእውነቱ የሚከታተሉት ስለሆነ ከሳቸው የበለጠ እኔ በእውነቱ አላውቅም። ግን ዋናው እኔ ይሄንን ጥምረቱን የማየው የመጀመሪያው ነገር እነኚህ በየአቅጣጫው ሁሉም መቼም የሚደክመው ለሀገርና ለቤተ ክርስቲያን ነው እና በየአቅጣጫው ስምንቱ ማህበራት መግለጫ ሲያወጡ ልዩ ልዩ ስራዎችን ሲሰሩ የቆዩ ናቸው። አሁን እኔ በምወክለው ማህበረ ካህናት ብናይ እንግዲህ በእድሜም የቆየ ማህበር ነው። በጣም ብዙ ነገሮች ላይ ተሳትፏል። በበጎ አድራጎት የተቸገሩትን በመርዳት በሚሊዮን ዶላር ነው የረዳው በእውነቱ። እና ከዚህ ከጦርነቱም በኋላ በላሊበላ፣ በአክሱም ላሉ ካህናት በሚሊዮን የሚቆጠሩ ገንዘቦች ልኳል። በየቦታው ለተቸገሩ፣ አደጋ ለደረሰባቸው ሁሉ በሻሸመኔም፣ በሐረርም፣ በባሌም፣ በምን እንደው በጠቅላላው በእርዳታ ጉዳይ ላይ አተኩሮ በተለይ ማህበረ ካህናት ስለሆነ ብዙ ካህናትንም የተፈናቀሉ፣ የተሰደዱ፣ የታሰሩ፣ ቤተሰባቸውን እንዲሁ ጥለው በሰማዕትነት ያረፉትን ሁሉ ሲረዳ ነው የቆየው። እንግዲህ ማህበሩ ጥምረቱ ሲባል በየግል ሁሉ ያሉት የሰሩትንም የሚጨምር ነው። አሁን ይሄ ጥምረት ዋና ውጤቱ ምንድን ነው? እነኚህ በየግል የሚሰሩትን ማህበራት አንድ ላይ ማድረጉ ነው የመጀመሪያው ትልቁ ትልቁ ነገር። ምክንያቱም አሁን የምናየው በቤተ ክርስቲያንም ሆነ በዚህ በፖለቲካውም በኩል ቢሆን 100 ማህበር የመመስረት ሁሉም ትንንሽ ጎጆ መስርቶ ለየብቻው የመኖር የመሮጥ እንጂ ተባብሮ እንደው የሚያደማ ነገር መስራት አለመቻል የኛ ዋናው ችግራችን ነው። ስለዚህ ይሄ እንደው በምሳሌነት የሚጠቀስ እነኚህ 100 ማህበራት አቋቁመው ለአንድ ዓላማ ነው የቆምነው የሚሉ ግን አንድ ላይ የማይቆሙትን ሁሉ በእውነቱ ወደዚህ ወደ ህብረት መጥተው ጠንካራ ስራ እንዲሰሩ የሚያደርግ ምሳሌነት ያለው ስራ ነው። የመጀመሪያው ነገር ይሄ እንግዲህ ከአሜሪካ እስከ ካናዳ እስከ አውሮፓ ያካተተ ትልቅ ማህበር፣ ትልቅ ጥምረት ነው። ከዚህ ጋራ እንደተባለው እንግዲህ ዋናው ጥምረቱ የተጀመረው አሁን በቅርብ ነው፣ ሩቅ አይደለም። ማህበራቱ ግን በየግላቸው ሲሰሩ ሲሮጡ ነው የኖሩት እና አሁን ያ ከተጀመረ በኋላ ያው በየጊዜው መግለጫዎችን ማውጣት አንደኛው ነገር እሱ ነው። ማንቃት ሰውን፣ እዛም ያሉትን መሪዎች በፖለቲካውም በሃይማኖቱም የሚሰሩትን እንዲሰሩ የሚተውትን እንዲተው ሀሳብ ማቅረብ፣ ይሄን ስናደርግ ነው የቆየ ነው። ዋናው ግን ግባችን አሁን እኛ የመጨረሻው ይሄ ዝግጅት ነው። አሁን ከተጣመርን በኋላ ዝግጅት የምናደርገው ዓለም አቀፋዊ እኛ መፍትሄ ሰጪ ሳንሆን መፍትሄ የሚሰጡ የሚመለከታቸው የካህናት፣ የምዕመናን፣ ሊቃውንት ተገኝተው በአንድ ላይ ስለ ቤተክርስቲያናቸው እንዲመክሩ፣ ቤተክርስቲያን ከሀገርም አትለይም፣ ስለ ሀገራችንም በተጣመረ ሁኔታ እንዲመክሩና አንድ ወደፊት የምንሄድበትን መንገድ እንዲቀይሱ እየተሰራ ነው በልዩ ልዩ ኮሚቴ ተቋቁሞ። እና በዚህ ጥምረት ውስጥ የሀገርን ጉዳይ የሚያይ ክፍል አለ፣ የቤተ ክርስቲያንን ጉዳይ የሚያይ ክፍል አለ፣ ልዩ ልዩ ዘርፎች አሉ እና ራሱ ወደ ዋናው ተግባር ለመግባት የሚደረገው ጥናት ቀላልም አይደለም። ችግሩም ሰፊ ነው፣ የተወሳሰበ ነው። ያን ሁሉ እያዘጋጀ ያለ አካል አለ እና ስለዚህ ጥምረቱ አዲስ ነው ከተጣመረ። ግን ዋናው የምናየው ጥምረቱ እያንዳንዱ ማህበር በየመልኩ በየተደራጀበት ሲሰራ የቆየውም የዚህ የጥምረት ውጤት አይነት አድርገን ልናየው እንችላለን። ለምን እዛ ውስጥ ሁላችንም ስላለን። ስለዚህ ወደፊት እንግዲህ እንዳለው ዋናው ግቡኛ የዕለት ከዕለት እንዲሁ ትንንሽ ነገሮች እርዳታ ማድረግ የመሳሰለው ሳይሆን ለትልቋ ቤተክርስቲያን ለትልቋ ሀገር አዛላቂ መፍትሄ እንዴት ነው የሚመጣው የሚል ዓለም አቀፋዊ ጉባኤ ማድረጉ ላይ ነው ትኩረታችን። ያ ነው ውጤታችን።
መልካም። የዛሬ ውይይትም ወደፊት ልታደርጉ ያሰባችሁት ዓለም አቀፍ ጉባኤ ምን መልክ ይዟል፣ ምን ድረስ እስከ ምን ድረስ ሄዷል የሚለውን በስፋት ለመወያየት ነው። እንደ መንደርደሪያ ነው የጥምረቱን ምንነትና የሰራቸውን ስራዎች ግለጡልኝ ያልኩት። በሚገባ ጥሩ አድርገው ገልጠውታል። ይሄን ጥምረት ምንድን ነው እሱ የምን የምን ስብስብ ነው የሚለውን በጥሩ ሁኔታ አብራርተዋል አባታችን ጸባቴ የማነ ብርሃን። አባታችን መጋቤ ብሉይ የሚጨምሩት ካለ እድል እሰጣለሁ። የእሳቸው ቃል ቃሌ ነው ካሉም ወደሚቀጥለው ጥያቄ እሄዳለሁ።
አይ ቃላቸው ቃሌ ነው፣ ይኸው ይጽና። ጥሩ ነው የተገለጠው።
እሺ፣ እንደው ለመንደርደሪያ ያህል ነው ይሄን ያነሳሁትና ወደ ዋናው ጉዳይ ሄዳለሁ። ከዋናው ጉዳይ በፊት ግን አንድ እንደው ወቅታዊ ነገር ሰሞኑን መገናኛ ብዙኃን ላይ የሰማሁት ነገር አለ። አንዱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ስራ አስኪያጅ ፊርማ ያረፈበት ለሰሜን አሜሪካ የካሊፎርኒያ፣ የኒውዮርክ አካባቢ፣ ዴንቨር እና ኮሎራዶ፣ ለቴክሳስ፣ ለስዊድን ሀገረ ስብከት ለሊቃነ ጳጳሳቱ የተጻፈ ደብዳቤ አለ። ዓለም አቀፍ ጉባኤ ስለምናደርግ ለዛ መሰናዶ እንዲረዳን ገንዘብ ያስፈልጋልና ገንዘብ ላኩ የሚል። እኔ እዚህ ውስጥ የዋሽንግተን አካባቢን ስም አላየሁም፣ የብፁዕ አባታችን አቡነ ፋኑኤል የሚመሩትን። ነገር ግን ሌሎቹ አምስት ቦታዎች ተጠቅሰዋል። ይሄ ዝክረ ኒቅያ ነው የሚሉት እነሱ። እናንተ ልታደርጉ ያሰባችሁትን ነገር ጠቅላይ ቤተ ክህነቱ አስቦበታል፣ እሱን ነው ማለቱ ነው። ምንድን ነው ይሄ? እንዴት ነው የገባችሁ? እኔ ስላልገባኝ ምናልባት ይሄንም እንደኔ ያደመጡና የተመለከቱ ግራ እንዳይጋቡ፣ ጥምረቱም ዓለም አቀፍ ጉባኤ ይጠራል፣ ቤተ ክህነቱም ዓለም አቀፍ ጉባኤ ጠርቷል። አንድ ላይ ሆኑ ነገሩ ሀሳባቸው ገጠመ ወይንስ ምንድን ነው እንዳይባል፣ አንደኛ ለየሀገር ስብከቱ ሊቃነ ጳጳሳት ገንዘብ ላኩ መባሉ ራሱ አንዳንዱ ያስገርመኛል። እኔ አሁን ለምሳሌ ባለፈው የተካሄደው የቅዱስ ሲኖዶስ ጉባኤ ጸሐፊው አገር እንዳይገቡ ተደርገው፣ ሌሎች ሊቃነ ጳጳሳት ወደ ኢትዮጵያ እንዳይገቡ ተደርገው ይሄን ጉባኤ ያካሄዱ ይሆን እየተባለ ጥርጥር ነበር። ተካሄደ ጉባኤው ያለ እነሱ። ይሄ ባለበት ሁኔታ እንደገና ደግሞ እነዚሁ አባቶች ገንዘብ ላኩ የሚል ነገር አለ። ይሄ ራሱን የቻለ እንደው ግራ አጋቢ ነገር ነው። ጥያቄ ግን እንደው እንደገና ባጭሩ ላስቀምጥና ይሄ የተባለው እነ አቡነ አብርሃም የጠሩት ጉባኤ እናንተ ካቀዳችሁት ጉባኤ ጋር የተያያዘ ነው ወይስ እነሱ ቀድመው መጥራታቸው ነው? በቅርቡ ነው ይካሄዳል ያሉት እና እስቲ እሱ ላይ አስተያየት ይስጡን።
ከእርስዎ ልጀምር አባታችን ጸባቴ የማነ ብርሃን። ከዚህ ቀደም ይሄን ነገር ያነሳነው መስለኛል። ዲያቆን ማናዘዋል ጋርም አንስተናል እና እስቲ ይበሉ አባታችን ጸባቴ።
እሺ፣ እንግዲህ በእውነቱ ያው ጉባኤው መጠራቱ ጥሩ ነው። ምክንያቱም እኛም የምንፈልገው መጀመሪያ በኩል ይሄ ጥምረት ይሄን ነገር ሲያስብ ዝም ብሎ አይደለም፣ አድርጉ ጥሩን ብሎ በተደጋጋሚ ጠይቆ ጽፎ ከዛ በኩል ፍላጎትም መልስም ሲጠፋ መፍትሄውን ወደ እኛው አምጥተን እኛው ራሳችን ለምን አንጠራም ወደሚል የደረስነውም በዚህ ነው እንጂ ማዕከላዊው ቤተ ክህነት ነው ይሄንን ማድረግ ያለበት ብለን ነበር የምናምነው። ያንንም ማድረጋቸው ጥሩ ነው። በአንድ በኩል ደግሞ ስናየው የዚህም የጥምረቱ ግፊት ይህን አይነቱን ነገር እንዲያዘጋጁም መቼም ውጤቱ ላይ ነው የሚታየው ዋናው። እንደ መሻማትና አድርገናል እኛም የማለት ከሆነ ዋጋ የለውም። ግን እኛ በምናስበው ደረጃ እውነተኛ መፍትሄ ለቤተ ክርስቲያንም በዋና ደረጃ ከሀገርም ደግሞ ቤተክርስቲያን ተለይታ ስለማትታይ በሀገርም ደረጃ የሚያመጣ ከሆነ የምንፈልገው ይሄ እኮ ነው። የትም ፍጪው ዱቄቱን አምጪው እንደሚባለው ማድረግ ያለበትም ባለቤቱ ማዕከሉ እሱ ነው። ስለዚህ ያንን በማሰባቸውም ጥሪ በማድረጋቸውም በእውነቱ ይመሰገናሉ። ግን ዋናው እንዳልነው ይሄ ጉባኤ ቢደረግ ውጤቱ ምንድን ነው? በነፃነት ሊቃውንቱ ተወያይተው እውነተኛ መፍትሄ ያስቀምጣሉ የሚለው ያው መቼም የሚያሳስብ ጉዳይ ነው። ለምን እንግዲህ ይሄ ጉባኤ እኮ ማየት በዋና ደረጃ የሚያየው ሲኖዶስን ጭምር ነው እና ሲኖዶስንም የሚመሩትንም አባቶችም ጭምር ነው። አሰራራቸው እንዴት ነው? በትክክል ቤተክርስቲያን እየመሩ ነው ወይ? በምን ስህተት ቤተክርስቲያን እዚህ ላይ ደረሰች የሚል እነሱም የሚታዩበት እኮ ጉባኤ ነው መሆን ያለበት። ሌላ ስለ ኒቂያ ስለ ቁስጥንጥንያ ጉባኤ አውርተን ያንን ትምህርታዊ ውይይት የሚደረግበት እኮ አይደለም። እና ያ የውይይት ነፃነት ይኖረዋል ብዬ አላስብም። በዚህ ደረጃ ግን ከልብ ሆነው ራስ ላይም ፈርደው ለቤተ ክርስቲያን አዛላቂ መፍትሄ እናግኝ ካሉ በእውነቱ እኛም ማድረግም አይጠበቅብንም በእውነት ለመናገር እና ይሄ የምንፈልገው ነው። ሁለተኛው እንግዲህ በዚህ በአስተዋጽኦ ጉዳይ እንደተባለው እኛም ደብዳቤውን ስናይ በጥምረቱም ተወያይተንበታል፣ ገርሞናል። ምክንያቱም የገረመ ምንድን ነው፣ ይህን ጉባኤ በእውነቱ በትክክለኛው መንገድ እንዳልነው አጀንዳዎቹ በደንብ ግልጽ ሆነው የሚመረጡት የሚወያዩት ሰዎች ተገቢ ሰዎች ሆነው የውይይት ነፃነት አግኝተው ችግሩን ከሀ እስከ ፐ ዘርዝረው መፍትሄውን በዛ ልክ የሚያስቀምጡ ከሆነ እኮ ይሄ ጥምረቱ እንኳን ያን ጉባኤ ስፖንሰር ሊያደርገው ይችላል። ምክንያቱም እኛ አሁን በዚህ ሀገር ላይ የምናደርገው ጉባኤ ብዙ ወጪ ነው ያለው። ይሄ በዛ ቢመነዘር እነሱ ከጠየቁት ገንዘብ 4-5 እጥፍ ነው የሚሆነው። ስለዚህ ያንን ወደዛ ልናውለው እንችላለን። ግን ያ የሚሆነው ቅድም እንዳልኩት ነው። አጀንዳዎቹ ምንድን ናቸው፣ የሚታዩት ምንድን ናቸው ብለን በዝርዝር ስናውቀው ነው እንጂ ለስሙ ለሚዲያ ብቻ እንዲህን ያህል ሰው የተገኙ ይህን ያህል ቀን ተወያዩ የሚለው ቤተክርስቲያንንም ሀገርንም አይጠቅምም። እና ጥያቄው ገንዘቡ ጥሩ ሆኖ ግን ውጤቱ ላይ እኔ በእውነቱ አልተማመንም። ያው እንግዲህ ሲሆን የምናየው ነው። ስለዚህ እኔም በእውነቱ የገረመን አንዱም እንዳሉት እነኚህ አንድ ሶስት ሊቃነ ጳጳሳት ከሲኖዶሱ ዋና ጸሐፊ ጀምሮ ከሀገርም በመባረር ወደ ሀገርም እንዳይገቡ በመከልከል በስደት ነው ያሉት። ስለዚህ ኮሚቴም አዋቅረናል፣ ይህን ጉዳይ እያየነው ነው እያሉ የሚያዳክሙትም ደግሞ ያው የሲኖዶሱ አባላትና መሪዎቹ ናቸው። ስለዚህ ይሄ በሆነበት ሁኔታ ገንዘብ በእነሱ ሀገረ ስብከት መጠየቅ ማለት እንደው ትርጉሙ ለብዙ ትርጉም የሚያጋልጥ ነው በእውነቱ። እና እኔ እንደው የኛ አዎ አቃቤ ሰዓት የሚሉት ካለ።
አይ የለም፣ እንደው በጣም ምጸቱ ገርሞኝ ነው። አዲስ አበባ አትገቡም ብለው የሚከለክሏቸውን ሰዎች ገንዘብ ላኩ የሚለው ነገር ንቀት ነው፣ ስድብ ነው፣ ትንሽ ከባድ ነው። ሰው የሚሰጠው አስተያየት ማለት ነው። እና ጥሩ ነው፣ ይቀጥሉ ማለት ነው። ሌሎች
እንግዲህ ያው ደጅ መጽኛም ዛሬ እጅ መንሻው እኮ እኛ ቤት ተለምዷልና ደጅ መጽኛም ይሁን አይታወቅም። እንደተባለው ግን በትልቁን የማየው የእኛ ቤት እንደው የምናስተምረውና በቅዱሱ መጽሐፍ ያለው ሁለት ፍቅሮች ፍቅረ ቢጽና ፍቅረ እግዚአብሔር የሕገጋት ሁሉ እንደ መደምደሚያዎች እነኚህ ናቸው። አንድ ሰው ፍቅረ ቢጽና ፍቅረ እግዚአብሔር ካለው ሕገጋት ሁሉ ተፈጽመዋል ነው እንግዲህ መጽሐፉ የሚለው አይደለም፣ ጌታም ያለው ሐዋርያውም ያለው ሌሎችም አባቶች። በእኛ ደግሞ በተቃራኒው እንደው ሁለት ነገሮች ፍቅረ ሲመትና ፍቅረ ንዋይ ናቸው ትልቅ የያዙት የእኛን ቤት። እና ፍቅረ ቢጹ ቀርቶ በፍቅረ ቢጹ ቦታ ፍቅረ ንዋይ ተተክቶ ወንድሞቻቸው በውጭ ተንሳፈው ቀርተው ምን ሆኑ የሚል ጥያቄ እንኳን በሲኖዶስ ያላነሱ አባቶች በእውነቱ ከነኛ አባቶች ሀገረ ስብከት ብር ላኩ ማለት እንግዲህ ከፍቅረ ቢጽ ፍቅረ ንዋይ ምን ያህል ከፍ እንዳለ ነው የምናየው። እና እንደተባለው እኔ ጥሩ አይመስለኝም ያ ጥያቄ። የሆነ ሆኖ ግን የገንዘብ ጉዳይ ቁም ነገር አይደለም። አጀንዳው ነው ወሳኙ፣ የጉባኤው ነፃነት ነው ወሳኙ እንጂ እኛ እዚህ በምናዘጋጀው ጉባኤ ላይ የምናጠፋውን ሩቡን ብናወጣ ያን ጉባኤ እንሸፍነዋለን። በእውነቱ እዚህ ሀገር ወጪው ከፍተኛ ስለሆነ፣ ስለዚህ ዋናውን የማየው እንደው የሩጫና ምናልባትም ይሄኛው ስላሰበ እንደው ቀድሞ ያን ነገር የማድረግ ጉዳይ ካልሆነ በስተቀረ ይህን ያህል ከልብ የታሰበበት ነው ብዬ አላስብም። ግን እንዳልነው እንቅፋት መሆን አይገባንም። መልካም ነገር ስለሆነ እኛ አሁን መታገል ያለብን አጀንዳው ላይ፣ የውይይቱ ነፃነት ላይ፣ የሚመረጡት ሰዎች ላይ፣ ዓለም አቀፋዊ ነው የተባለው ዓለም አቀፍ ደረጃም የሚጋበዙ እንግዶች ላይ እና ውጤቱ ላይ አተኩረን አብረን መስራት ከቻል ወጪው ላይ እነኛ ሀገረ ስብከት ብቻ ሳይሆኑ ሁሉም ማህበራት አስተዋጽኦ ሊያደርጉ እና ሊደግፉት ይችላሉ፣ ይገባልም። ግን እንዳልነው ብሩ ላይ ብቻ አተኩረን አይደለም፣ አጀንዳው ላይ አተኩረን ነው ይሄን የምናደርገው።
ይሄ በጣም ጥሩ ሀሳብ ነው አባታችን። እንደው በብዙ ማህበሮች፣ ድርጅቶች ያልተለመደ እናንተ ጥሩ አቀራረብ ነው። ዓላማው አንድ ነው። በአጀንዳ አወጣጥ ከተስማማን ሌላ ቀርቶ እንኳን ልንቃወም እንዲያውም ስፖንሰር እስከማድረግ እንላለን መባሉ ትልቅ ተስፋ ሰጪ ነው። መቼም ልብ ያለው ልብ ያድርግ ነው። ይሄን በጥሞና ቢመረምሩት እና በአጀንዳ አወጣጡ ላይ ከእናንተም ወኪል አድርገው ስምምነት የተደረገበት ሁሉንም የእናንተን ጥያቄ አጀንዳ ማድረግ ላይቻል ይችላል። እናንተም እነሱ የሚያወጡትን በሙሉ እንደ አጀንዳ ልትወስዱ አትችሉም እንጂ እናንተ በኩል ብዙ ብዙ ጥያቄ አለ። አሁን ለምሳሌ አንድ ነገር እዚህ ከእናንተ ከጥቅምት 5 2017 መግለጫ ላይ እንደማነባው የቤተክርስቲያን አባቶች እስካሁን በቤተክርስቲያን ላይ ያደረሳችሁት ጥፋት ቀላል አይደለም። ለማንኛውም በዚህ ሀገርና በሕዝብ ላይ ጥፋት እያደረሰ ያለው መንግስት ይወገዝ ዘንድ እንድታደርጉ እናሳስባለን። አሁን መንግስት ማውገዝ የሚለው በአጀንዳ ላይ ወሰድ ይችላል። የፈጠነ አጀንዳ ነው ልትባሉ ትችላላችሁ። ወይም ደግሞ ይህን አጀንዳ ግድ የለም ብላችሁ compromise አድርጋችሁ ተስማምታችሁ አንድ ጥሩ አቀራረብ ሊወጣ ይችላል። ምንድን ነው በአጀንዳ አቀራረጽ ላይ 100% እኩል ባትሆኑ እንኳ እንደው የተቻቻለና ጥሩ የሆነ ለቤተክርስቲያን ዘላቂነት የሚበጅ አጀንዳ በጋራ ማውጣት ይቻላል። እነሱ ቢያስተውሉትና ቢያስቡበት እናንተ ከመደገፍ አልፋችሁ ስፖንሰር እስከማድረግም እንደምትሄዱ አሁን አባቴ ጸባቴ ገልጠዋል። እጅግ በጣም የሚያበረታታና ቅንነት የተሞላው እንደው ዝም ብሎ የኛ ሀሳብ ብቻ አይፈጸም ብለው ግትር አቋም ያላቸው አለመሆኑን ያሳያልና መልካም ነው። አባታችን መጋቤ ብሉይስ እንዴት ነው? አንድ አባት አሉን፣ በረከታቸው ይደርብንና ሊቀ ሊቃውንት ወርቅነህ ኃይሌ ድሮ ስብሰባ ላይ አንድ አባል ብዙ ጊዜ ዝም ካለ ተንፍስ ይላሉ። አባታችን ትንፋሽዎን እንስማ እስኪ ምን ይላሉ በዚህ ላይ?
አይ፣ ላለመናገር ከመፈለግ አንጻር ሳይሆን በተሻለ ቢገለጥ የተሻለ ግንዛቤ ሊኖር ስለሚችል እንዲሁ ዝም ብሎ ለመናገር ታስቦ ሰዓት ከመሻማት እንደው እሱን ጥንቃቄ ለማድረግ ከመፈለግ አንጻር ነው። አጠቃላይ አሁን ይህን ጥር 27 ጀምሮ 29 እስከ ተወሰነ ከ27 እስከ 29 እንደ ለ3 ቀን ይመስለኛል የተጠራው ጉባኤው። የተገለጠው አሁን ወደ ጥቅምቱ ሲኖዶስ ላይ ባለፈው የጥቅምት ሲኖዶስ ከመጀመሩ የሰበካ ጉባኤ ስብሰባ ላይ መዝጊያው ላይ ነው መልዕክት ሲተላለፍ የተሰማው። እኛ ደግሞ ከዛ በፊት ቀድመን መጀመሪያ ቅድም እንደተገለጠው ያው ዓለም አቀፍ የሆነ ነፃነት ያለው ጉባኤ እንዲጠራና ነፃ ውይይት ተደርጎ ቤተክርስቲያኒቱ ያለባት ችግር የሚወገድበት አቅጣጫ እንዲቀመጥ ጥያቄ ነበር። ጥያቄውን መግፋት ሲመጣና እንደገና ደግሞ መሀል ላይ መምህራንና አንዳንድ ገዳም አብረቶችን የመጥራት ሁኔታ ነበረ። እንዲሁ ዝም ብሎ አለስልሶ ብቻ ጠሩ ተብሎ በመሸኘት ላይ የተመሰረተ ስለነበረ እንግዲያው ሂደቱ ይህ ከሆነ ጉባኤው ወደ መጥራት መገባት አለበት። እዛ ያልተሰራውን እዚህ መስራት የሚቻልበትን አቅም መፍጠር፣ ግንዛቤውን መፍጠር ተገቢ ነው የሚለው ያው እንቅስቃሴ በደንብ ይፋ ሆኖ መሄድ ሲጀምር ጥቅምት ላይ ደግሞ ያንን ሰማን እና እንዴት ነው የማደናቀፍ ስራ ለመስራት ነው ወይ በትክክል እንደው ችግሩን ለመቅረፍ የሚደረግ እንቅስቃሴ ነው የሚለውን ለመገምገም ሞክረናል። ቅድም እንደተባለው እሱም በሂደት የምናየው ይሆናል። እኔ መጠራት በጣም ጥሩ ነው። አንደኛ የእኛን ድካም በባለቤትነት የመሸከሙ ሂደት በሚመለከተው አካል ስለሆነ የጥረታችንም የጩኸታችንም የእንቅስቃሴያችንም ጥሩ ውጤት ነው፣ ጸሎታችንም እየተሰማ ነው የሚል መንፈሳዊ ሀሳብ ውስጣችን እንዲያድር ያደርጋል። በአጀንዳ አቀራረጽም ቢሆን የተለየ አጀንዳ የለንም። ቤተ ክህነቱም የተለየ አጀንዳ ሊኖረው አይችልም። የጠራ ይሄን ጉባኤ ሊቃውንት ጉባኤ ነው። ሊቃውንት ጉባኤ ደግሞ ከቅርብ ጊዜ ወዲህ ባለው አደረጃጀት ለመምሪያዎች ተጠሪ ወይም ለጠቅላይ ቤተ ክህነት ተጠሪ ከመሆን ይልቅ ለሲኖዶስ ተጠሪ እንዲሆን ተደርጎ መዋቅሩ በደንብ ተሰርቷል። የበለጠ እንግዲህ ተደማጭነቱም እንዲሰፋ ነው ያ የተደረገ ይመስለኛል። መልአከ ታቦር ተሾመ በሕይወቴ ከተደሰትኩባቸው ውሳኔዎች አንዱ ይሄ ነው ብለው መጽሐፋቸው ላይም ይሄንን ገልጠዋል እና አንድ ሶስት ተቋማት በቀጥታ ለቅዱስ ሲኖዶስ ተጠሪ እንዲሆኑ የተደረገበት ሁኔታ አለ። ግን ሄዶ ሄዶ ሲኖዶሱ አሁን ባለው አሰራር ሊቃውንት ጉባኤ በደንብ አድርጎ ቢወያይበት እንኳ በጣም እንደው ተአምረኛ የሆኑ ውሳኔዎችን ቢወስንና ቢያሳልፍ ምናልባትም ራሱን ሲኖዶሱን ጥያቄ ምልክት ውስጥ ሊያስገባ የሚችል ራሱን እንዲያጠራ እንዲፈትሽ የሚያደርግ ውሳኔ እንኳ ቢወስን ሌሎች ውሳኔዎች ተወስነው መጥተው እዛ ሲደርሱ ውሃ እየበላቸው የቀሩበት ታሪክ ስላለ ይሄኛውንም ውሳኔ ውሃ እንደማይወስደው ምንድን ማረጋገጫ የሚል ያው ስጋት እኛ ጋር ይኖራል። ስለዚህ ጉባኤው መደረጉ እንዲደረግ በመጠራቱ በከፊል የሚሆን በአጠቃላይ በሁሉም ሀገረ ስብከት አስተዋጽኦ እንዲጠየቅ መደረጉ እኛም እንድንሳተፍ ብንጠየቅ እዛ ውስጥ መሳተፋችን እነዚህ ሁሉ ጠንካራ ጎኖቹ ናቸው። በሚቻለው ሁሉ ተጋግዘን ያ ጉባኤ ተግባራዊ እንዲሆን ጥረት እናደርጋለን። ግን ሄዶ ሄዶ የታሰበውን ግብ የማይመታና ተደረገ ብቻ የሚያሰኝ ከሆነ አንደኛ እኛ የካቲት 3 ጀምሮ ለ3 ቀን የሚቆይ ጉባኤ ይሄን ራሱ ጉባኤ መነሻ አድርጎ ምንድን ነበር ውስጡ የነበረው የሚለውንም የመገምገም ምናልባት ጥሩ ውሳኔ ተወስኖ ከሆነ እግዚአብሔር ይመስገን ጸሎታችን ተሰማ ደስ ይበለን ብለን እግዚአብሔር ምስጋና ለማቅረብ፣ የማይሆን ከሆነ ደግሞ በብሶታችን በሀዘናችን ወደፊት ለመቀጠልና እንዲህ ነው እንዲያ ነው የሚለውንም ሀሳብ ለሁሉም ለሚመለከተው ግንዛቤ ለማስጨበጥ እንቅስቃሴ ይቀጥላል ማለት ነው። ከዛም ወደ ግንቦት ስንሻገር እነዚህ ተመሳሳይ ነገር ይኖራል። በዚህ ውስጥ ግን ሊቃውንት ጉባኤም ጠራ፣ እኛም ጠራን። ቤተክርስቲያን በአጠቃላይ ግን የጥቂት ሰዎች አካል ኃላፊነት ያለባቸው ብቻ አይደለም፣ ሁላችን ይመለከተናል። እስከዛሬ ቤተክርስቲያን ላይ እየደረሰ ያለው ችግር አሁን ገዝፎ እዚህ የደረሰው ለተወሰኑ አካላት ብቻ እየተው ነው የመጣንበት ሁኔታ ስለሰፋ ነው። ስለዚህ ይሄንን አስወግደን እኩል በየሚመለከተን እንደየጥሪያችን ለቤተክርስቲያን ክብር መቆም መቻል አለብን። በእኩልነት በአንድ መንፈስ መቆም ስንችል የቤተክርስቲያን ጠላቶች የተደራጀ ኃይል ስለሚፈሩ በባህሪያቸው አንድነትም በዘመን ቋንቋ ኃይል ነው ስለሚባል ያንን የአንድነት መንፈስ የአንድነት ኃይል በጸሎት አዳብረን አጠንክረን በእውቀትም ገንብተን ከዚህ በኋላ ቤተክርስቲያን በራሷም ልጆች የምትፈተን እንዳትሆን በጠላትም የጥፋት መለማመጃ እንዳትሆን ያንን መሰረት ከልብ በአንድነት መጣል የሚል መሰረታዊ ሀሳብና ግብ የያዘ እንቅስቃሴ ነው። የአንድ ጉባኤ አፈጻጸም ብቻ ተገምግሞ ያ ያዋጣል አያዋጣም ተብሎ ብቻ የሚዘጋ አይደለም። በዘላቂነት ከዚህ በኋላ ቤተክርስቲያን ሌሎቹ ለምሳሌ የግብፅ ቤተክርስቲያን ብንመለከት ብዙ ፈተና አልፋ አሁን ዛሬ የደረሰችበት ደረጃ እናውቃለን። ከነሱ ባንበልጥ እንኳን ልናንስ የምንችልበት ጸጋ ግን የለንም በሁሉም ነገር። ስለዚህ እነሱ በተሻለ አኗኗር ህዝባችን በሚገባ እያገለገሉ በውስጥም በውጭም፣ ለምሳሌ በውጭ ያሏቸውን ገዳማት ብንመለከት ያላቸውን የምዕመናን አያያዝ ብንመለከት በጣም የሚገርምና የሚያስደንቅ ነው። በህዝብ ቁጥር ብዛት ደግሞ ስናይ ምናልባትም በውጭ ያለው እነሱ ጋር ካለው ሊበዛ የሚችልበት አጋጣሚ ነው ያለው። ግን የተበታተነ ስለሆነ አንድ ላይ ሆኖ ስራ መስራት አልቻለም። ስለዚህ እንደ ሌሎቹ አኃት ቤተክርስቲያናት እኛም ነፃነታችን ተጠብቆ ክብራችን ተጠብቆ በሀገሪቱ እኩል ከሌሎቹ ጋር መኖር የምንችልበት፣ ሳንገፋም ሳንገፋም፣ የእኛም ሳይወሰድብን የሌሎችንም እናምጣ ሳንል በያለን ጸጋ ግን በነፃነት ማንም ምንም ሳያደርገን የምንኖርበት እንዲፈጠር ህዝባችን በሚገባ የማንቃት፣ የማደራጀት፣ የበለጠ ኃላፊነት እንዲሰማው የማድረግ ስራ መስራትም ጭምር። ይሄ ደግሞ ሁልጊዜ የሚቀጥል ነው። ከሐዋርያት ጀምሮ እስካሁን ድረስ ያለ ነው። ከዚህም በኋላ የሚቀጥል ነው። አሁን በቅቶናል፣ ተደራጅተናል። እዚህ ጋር ከደረስን በቂ ነው የሚባል ነገር የለም። እስከ ምጽአተ ክርስቶስ ድረስ የወንጌል አገልግሎት በተጠናከረ በተደራጀ መልኩ የሚሰፋበት፣ የሚገመገምበት፣ ችግሮች የሚታረሙበት ሁኔታ ይቀጥላል ብለን ነው የምናስበው ለማለት ነው።
በጣም ድንቅ ነው። እንደው የታመቀ የቆየውን ሁሉ በደንብ ሰብስበው ጥሩ አድርገው አርክተውናል። ጥሩ መልስ ነው። ወንድማችን ዲያቆን ማንያዘዋል፣ ይህንን ዝክረ ኒቅያ የተባለውን ደብዳቤ በተመለከተ በተለይም ወደ ሀገር እንዳይገቡ የተገፉት ሊቃነ ጳጳሳት ሳይቀሩ ገንዘብ ስለተጠየቁበት ደብዳቤ አንስተን ነበረ፣ ግን አልገፋንበትም እና በአንድ በሆነ ውይይት ላይ እስቲ እናመጣዋለን ማለት አስታውሳለሁ። እና በዛ ላይ ምን ሀሳብ አለው ዲያቆን? እሱን ቢለው ወደሚቀጥለው አልፋለሁ።
ምን ያው እንግዲህ በግልጽ እንደተቀመጠው ከምድረ አሜሪካ አራት አህጉረ ስብከት፣ እዚህ ከአውሮፓ ደግሞ አንድ ሀገረ ስብከት ናቸው እርዳታ እንዲያደርጉ የተጋበዙት። እዛ ላይ አንድ ነገር፣ አዎ፣ አንድ ነገር የተጨመረ ነው። ዓለም አቀፍ ጉባኤ የሚል ነገር አይተናል። ይሄን የማነሳው ለምንድን ነው? ጥቅምት ላይ በነበረው መግለጫ አገር አቀፍ ነበር የሚለው። አሁን ተሻሽሎ ዓለም አቀፍ የሚል ተጽፎበት አይተናል ደብዳቤው ላይ። ምን ነው እውነት ለመናገር ብዙ ግምቶች መጥ ይቻላል። ማለት የፈለኩት ነገር ምንድን ነው? ቅድም በክቡር ጸባቴ እንደተገለጸው ይሄ የዓለም አቀፍ ንቅናቄው የጥምረት አካል አደረጃጀት ረጅም ዓመታት የየራሱን ጥረት ሲያደርግ በብዙ በተለይ እንደ አሜሪካ ማህበረ ካህናት ሁለገብ ብዙ ንቅናቄዎች ሲደረጉ ቆይተዋል። በዚህ በፍኖተ ጽድቅ ወሕይወትም ውስን የሆነ ዓላማ ይዞ የተነሳ ነው። ይኸውም የቤተ ክርስቲያን ውጫዊ ችግር ማስተካከያ የሚል ቋሚ በማህበር መቆየት ዓላማ ያለው አይደለም። ከመጀመሪያው ጀምሮ በተደጋጋሚ ቱም ሳይመጣ ማለቴ ነው፣ ከ2 ዓመት በፊት ይህ ዓለም አቀፍ ጉባኤ ነበር ሲጠየቅ እና ጆሮ ዳባ ልበስ ተብሎ ነው የቆየው። ሰሚ አላገኘም። በመቀጠል ደግሞ ተር ብሎ ይሄው ሀሳብ እየተራመደ ሲያዩ በትምህርትና ማሰልጠኛ ክፍል በኩል የአብነት መምህራን ጉባኤ ብለው ጠሩ። ጠርተው መምህራኑን ሰሚ አድርገው እነሱ አሰልጣኝ ሆነው የቤተ ክህነት ባለስልጣንና ጠቅላይ ስራ አስኪያጅ በእሱ ዲስኩር ሸኟቸው መምህራኑ። ይሄንን ተችተን አዝነን ቅሬታችንን ገልጸን ጻፍን። ለምን ትተቹናላችሁ? መልስ ተሰጠን፣ በሚዲያ ሳይቀር ለምን ትናገሩናላችሁ? እንደማይመለከተን ሰዎች ተደርገን ማለት ነው። እንዲያውም በጣም በሁኔታ እነሱ በገቡበት በር እንድንገባ ፈልገው ይመስለኛል። መቀጠር ከፈለጉ እንቀጥራቸዋለን አሉ። እኛ ለቅጥረኝነት አይደለም ራሳችን እያዘጋጀን የነበር ነው ያለ ነው፣ ለማገልገል ነው። እናታችንን ያስተማረችንን ያሳደገችንን ቤተክርስቲያን ለማገልገል ነው። እና ይሄ ግፊት አለ ከኋላ እንግዲህ፣ እና ምናልባት የዚህ ጫናም ሊሆን ዓለም አቀፍ ጉባኤ ማዘጋጀት ዝክረ ኒቅያን ለማዘጋጀት ያስገደዳቸው። ሌላው እንደምታውቀው አቃቤ ሰዓት በዓለም በኦሪየንታል አብያት ነው። ኦርቶዶክስ በተለያየ ጎራ ስለሚከፈል እነኚህ አብያተ ክርስቲያናት በሚባሉት በቁጥርም በታሪክም በሁሉ ነገር ቀደምትነት ጉዳዮች ከኢትዮጵያ ቤተክርስቲያን ግን ያለችበት ቁመና ከመሆኑ አንጻር በፈረንጆቹ የዘመን አቆጣጠር የኒቅያ 1700ኛ ዓመት በዚህ ዓመት ይከበራል። ይሄ እድል በንጉሠ ነገስቱ ዘመን የኦሪየንታል አብያተ ክርስቲያናትን ጉባኤ ያዘጋጀችው የኢትዮጵያ ቤተክርስቲያን ቁጭ ብላ ይህን እድል የተጠቀመችበት የኮፕት ቤተክርስቲያናት ግብጽ ውስጥ ነው የሚዘጋጀው እና ዓለም አቀፍ issue ነው ይሄ ጉዳይ በአሜሪካ፣ በአውሮፓ፣ በካናዳ፣ በተለያዩ ቦታዎች ይሄ እየተዘከረ ያለበት ጊዜ ነው። ስለዚህ እንደው ከማናንሽ አይነት እንደው ያኛውን እንኳን ማድረግ ባይቻል ነገሩንም ባይከተል በእርግጥ በእኛ 1700 ዓመት ሞልቶታል ለማለት አንችልም በኢትዮጵያ አቆጣጠር። እነኚህን ጉዳዮች ተንተርሶ የመጣ እንደሆነ የኛ ግፊትና ወቅታዊ ጉዳይ ያመጣው እንደሆነ ነው የምገምተው። ከዛ በላይ ግን በእውነቱ ጥረቱ አለ፣ በጣም ነው የምንደግፈው። የወሰድነውም እርምጃ ይሄ ነው። እጅ ላይ ሊኖር ይችላል መግለጫው። ይሄንን እንደሰማን ወዲያውኑ የነበረንን ዓለም አቀፍ ጉባኤ ዝግጅት ገታ አድርገን የተወሰነ የማራዘሚያ ጊዜ አንሰጠ ቀጥታ ደብዳቤ ነው የጻፍነው። ይሄ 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 ይሄን በመስማታችን በእውነቱ ፈጣሪያችንን እንደምናገኝ ዝግጁ እንደሆነ ለማገዝ ገልጸን፣ ነገር ግን ይሄ ይሄ ሊያሟላ ይገባዋል፣ ይሄ ይሄ ጥንቃቄ ሊደረግበት ይገባል። ምክንያቱም ቅድም ሁለቱ አባቶች እንደገለጹት እዛ ቤት ውሳኔ መወሰን፣ ጥናት ማቅረብ፣ ምርምር ማድረግ ቤተክርስቲያኒቱ መካን አይደለችም። ሞልቷል ልጆች ሊቃውንት ተጠንቶ በኋላ ግን ይሄ ተካይ ነቃይ አጽዳቂ ሁሉን ነገር አድራጊ የሆነ እሱ አልተለመደም ብሎ ወይም ብሎ እንደገና የተጠናን ነገር ያስተኛዋል፣ ወይንም ደግሞ ያንን የተደከመበትን ጥናት መልካሙን ነገር ከላዩ ላይ አስወግዶ አጽሙን ብቻ እንዲጸድቅ ያደርጋል። የዚህ አይነት የተበልማድ አለ እዛ ቤት። ስለዚህ ትልቅ ስጋት አለን እኛ ነው መምህራኑ የሊቃውንት ጉባኤን እኔ በእውነት ብዙዎቹ የምናከብር ናቸው። መምህራኖቻችንም በትምህርት ቤት መምህራኖቻችን የነበሩም ሰዎች አሉ፣ በጉባኤ ተጠያቂ የሆኑ ሰዎች እነሱንም በግል ለማግኘት እድሉ ካጋጠመን እንሞክር ይሆናል። ያው ብዙም ማንሞክረው እንግዲህ ያለንበት ሁኔታ ስለምታውቀው ነው። ከዚህ መገናኘት እዛ ላሉ ሰዎች ጥሩ ስለማይሆን ነው ራሳችንን ቆየው በብዙ ነገር እንጂ ግን አሁንም ይሄ ጉባኤ በእውነት የተባለውን የሚያሟላ ከሆነ እነኚህ አራቱ ሀገረ ስብከቶች የተመረጡበት criteria ባይገባኝም ጥሪው ማለፍ ያለበት ለሁሉም ሀገረ ስብከት አራቱ ምናልባት እንግዲህ በግል መግባባት ቅርርብ የተደረገ ይመስላል። ከምናውቀው አንዳንድ ነገር ተነስተን ትንታኔ ስንሰጥ ከግለሰቦች ጋር ባለ የቅርብ መግባባት የተደረገ መስሎ ይታያል። ግን የኛ ጥያቄ ዓለም አቀፍ ጉባኤ ነው ከተባለ ከሁሉም ሀገር ውጭም ሊቃውንቱ ተጋብዘው መግባት አለባቸው። የገንዘቡም ለዚህ ስፖንሰር የመሆኑም ጉዳይ ችግር አይኖረውም። ግን አቶ አዲሱ እንደው እዚህ ላይ አቃቤ ሰዓት ልብ እንድትለው የምፈልገው ነገር በመጀመሪያ ጉዳዩ በሲኖ ያልታመነበት መሆኑን የሚያሳይ አንድ ትልቅ ነገር አለ። ጉባኤው ለሲኖዶስ ቀርቦ ሲፈቅድ ለጉባኤው የበጀተው በጀት 1 ሚሊዮን ነው። ያሳየው እንዳያማህ ጥራው እንዳይበላ ግፋው ነው። በአሁን ጊዜ ዓለም አቀፍ ጉባኤ አይደለም፣ አንዲት አነስተኛ ስብሰባ፣ አንዲት አነስተኛ ወርክሾፕ ለማድረግ ምን ያህል ወጪ እንደሚጠይቅ ይታወቃል። አሁን ሀገራችን ካለችበት የጸጥታ ችግር ከአራቱ ማዕዘን ለመምጣት የአባይን በረሃ ተሻግረው በሰላም አዲስ አበባ መድረስ አይችሉም። ከፍተኛ የትራንስፖርት ወጪው ራሱ በአየር ካልሆነ ማለት ነው። ከደቡብም ከምስራቅም ከሰሜንም እንደው በቅርቡ ችግር የጎላበትን አባይ በረሃን ጠቀስኩ እንጂ በሁሉም አቅጣጫ ቢሆን እነሆ የቀማኛ ሲሳይ ነው የሚሆኑት። እነኚሁ ለዘር ሊቃውንትን ወደ ማጣት ነው የሚዳርገን። ስለዚህ ፈቅደናል ብለው ግን ሽባ የሆነ መልክ የሌለው ለማድረግ እንደሚያስቡ ይሄ ሁሉ አመላካች ነው። ግን እግዚአብሔር ጋር እንግዲህ ምናልባት የሊቃውንት ጉባኤ የተለያዩ ነገሮችን አድርጎ ይህንን የሚያደርግ እኛ በአድራሻ ለሊቃውንት ጉባኤ ደብዳቤ ጽፈናል። ለሊቃውንት ጉባኤው የበላይ ጠባቂ ለብፁዕ አቡነ እንድርያስ ደብዳቤ ጽፈናል። ለፓትርያርኩና ለጠቅላይ ቤተ ክህነት ለቅዱስ ሲኖዶስ ጽሕፈት ቤት ግልባጭ አድርገናል። ይህንን የምንደሰት በእውነት ስንናፍቀው የነበረ ብለን ከገለጽን በኋላ የምንጠየቅ ከሆነ በእውቀት፣ በገንዘብ፣ በሀብት ለመርዳት ዝግጁ ነን ብለናል። ደብዳቤው ደርሷቸዋል። በቅዱስ ፓትርያርኩ ጽሕፈት ቤት በኩል በኢሜል ልከን ለሊቃውንት ጉባኤም ለጠቅላይ ስራ አስኪያጁ በኢሜላቸው ለሁሉም ደርሷቸዋል። ግን እውቅና መስጠትም አይፈልጉም። እንደው ነገርን ነገር ያነሷል። ከዚህ በተጨማሪም ከጠቅላይ ስራ አስኪያጁ ጋር በምድረ አውሮፓ በመጡ ጊዜ በዚህ ጉዳይ ላይ በተለይ ከኔ ጋር በአካል ተነጋግረናል በዝርዝር። ግን የምትረዳው ነገር የምናየው ነገር ነው መልክ ነው እና ያ ደግሞ ልብ የሚያሳርፍ አይደለም። እናዝናለን፣ ግን ተስፋ አንቆርጥም። ክርስቲያኖች ነን፣ ተስፋ አንቆርጥም። ውጤት ከመጣ እሰየው፣ ካልመጣ ቅድም መጋቤ ብሉይ እንደጠቀሱት አሁን የፊት ላይ እንደረሱት እኛ አልረሳነው በሚል ቃል በነነዌ ጾም የተፈጸመውን ግፍ የሚዘክር ዓለም አቀፍ የቪዲዮ ኮንፈረንስ አለ። በምድረ አውሮፓና በምድረ አሜሪካ ሁለት ከተሞች ተመርጠዋል። በቴክኖሎጂ በቪዲዮ ኮንፈረንስ ተገናኝቶ የሚካሄድ ነው። የጥምረቱ ስራ አመራር ስራ አስፈጻሚዎች አጠቃላይ የሚገኙበት። ከዛ በኋላ የጉባኤ ከሚያደርጋቸው ነገር አንዱ የአዲስ አበባው ዓለም አቀፍ የሊቃውንት ዝክረ ኒቅያ ውጤቱ ምን ነበር የሚለው ያህል መልካም ከሆነ የጎደለውን ለመሙላት ይጥራል። አይ መስመር የሳተ ከሆነ ደግሞ ያንን በሚያርምና በሚያስተካክል እርምጃ በቅርብ ጊዜ ውስጥ ሌላ ዓለም አቀፍ ጉባኤ ከሀገር ውጭ ጠርቶ ከዚህ በፊት ይጠቀምበት በነበረው ሞቶ ወይም ድምፅ ጉባኤ ተዋሕዶ ዘኢትዮጵያ በሚል ኢትዮጵያውያንን ምሁራንን በተለያየ ሙያ ዘርፍ ያሉትን ያካተተ ዓለም አቀፍ ጉባኤ ወደ ይሸጋገራል። ይሄ ነው እንግዲህ ያለው ነገር በጥቅሉ።
አመሰግናለሁ በጣም። ቅድም እንዳልኩት እንግዲህ ዲያቆን ማንያዘዋል ድምፁ አንዳንድ ጊዜ ቁርጥ ቁርጥ ይላል። የተሰማው ተሰምቷል። ምናልባት ለእኔ ይሆናል፣ ሌሎቻችሁ ተሰምቷችሁ ይሆናል። አመሰግናለሁ። አድማጮቻችን፣ የምንወያየው ጥምረት ለቤተክርስቲያን ዓለም አቀፍ ኦርቶዶክሳዊ ህብረት የተሰኘው አባላት ያሉበት ነው። በነገራችን ላይ ዲያቆን ማንያዘዋል እንዳሉት እንግዲህ እናንተ ሀሳብ አቅርባችኋል። እነሱ በዚህ በጥር ወር ያካሂዳሉ ያሉትን ጉባኤ እናንተ ደግሞ ይከተላል። መልካም ነገር ካያችሁ ትተባበራላችሁ። እንዲያውም ስፖንሰር እስከ ማድረግ ትሄዳላችሁ። የዓላማ አንድነት፣ የአጀንዳ አወጣጥ ህብረትና ስምምነት ካለ፣ አለዛ ግን እንግዲህ ከስራቸው ታውቋቸዋላችሁ ነውና ከዛ ውጤቱ ይለይለታል። እናንተም የሚመስላችሁን እርምጃ ወይም አቋም ትወስዳላችሁ። የእናንተ ኃይል ትልቅ ነው። ዓለም አቀፍ ናችሁ። በዓለም አቀፍ በዓለም ያሉትን የኦርቶዶክሳውያን በሙሉ የያዘ ስብስብ ነው እና ትልቅ ኃይል አላችሁ። እንኳን በቤተ ክህነቱ በኩል በቤተ መንግስቱ ያለውን ኃይል ሊነቀንቅ እና ሊቀይር የሚችል ኃይል አላችሁ እና ይሄ እንግዲህ እናንተ ጥበበኞች ናችሁ፣ ዘዴ አላችሁ፣ ብልሃት አላችሁ። በዘዴና በጥበብ ከተካሄደ ኢትዮጵያን የሚቀይር ስብስብ ነው። ይሄ በእውነቱ እኔ በጣም ትልቅ እምነት አለኝ። እንደው አድማጭ ተመልካቾች ልብ እንዲሉ ይሄ ጥምረት ለቤተክርስቲያን ስምንት ማህበራት ናቸው። የኒውዮርክና አካባቢው ሀገረ ስብከት አንዱ ነው። የሰሜን አሜሪካ ማህበረ ካህናት አንዱ ነው። አባታችን ጸባቴ የተወከሉበት ነው። ፍኖተ ጽድቅ ወሕይወት ጉባኤ ማህበራ ለቤተ ክርስቲያን አንዱ ነው። ማንያዘዋል፣ ዲያቆን ማንያዘዋል ያሉበት ነው። ወልታ ጽድቅ ዘተዋሕዶ ዓለም አቀፍ መነኮሳት ጉባኤ ደግሞ አራተኛው ነው። አባታችን መጋቤ ብሉይ ቆሞስ አባ ኃይለ ሚካኤል ያሉበት ነው። እንደውም ስራ አስፈጻሚ ናቸው እሳቸው ጥምረት ውስጥ። የነገረ መለኮት ምሩቃን ማህበር በአውሮፓ አለበት። የዩኬና አየርላንድ ማህበረ ካህናት አለበት። ሞዓ ተዋሕዶ ግብረ ኃይል አለበት። በዋሽንግተን ዲሲና አካባቢው አገረ ስብከት የካህናትና የምዕመናን ህብረት፣ እነዚህ ስምንቱ ናቸው የጣምራ አባላት።
አመሰግናለሁ። እንደው እንደ መግቢያ ያነሳኋቸው ነገሮች ተገቢነት ስላላቸው ነው። ስለ ቤተክርስቲያን እየተወያየን ቤተክርስቲያንን የሚመለከት ነገር አለማቅረብና እንደው የእናንተ የጥምረቱ ዓላማ ምንድን ነው? እዛ ላይ ብቻ ከማትኮር እንደ መንደርደሪያ እንደ መግቢያ አድርጌ ያረኩት ጥያቄ አግባብነት አለው ብዬ ስላመንኩ ነው። ከሌለው እንደው ዋናውን ጉዳይ ትተህ ነው ጥያቄ አቀረብኩ ከተባልኩም እታረማለሁ። አንድ የመጨረሻ ነጥብ ላንሳ ወደ እናንተ ጉዳይ ወደ ጥምረቱ ከመሄዴ በፊት። ፓትርያርኩ ለአገርና ለኢትዮጵያ ሰላም ጥሪ አድርገዋል። በዚህ ጥሪያቸው ላይ የኦሮሞና የአማራ ሕዝብ መከራ ለመናገር የሚቀፍና የሚከብድ የሚሰቀጥጥ ነው ይላሉ። የትግራይ አባቶችም በጣም ተበድለዋል፣ በደላቸውን በጣም እናውቃለን፣ ይቅርታ እንጠይቃለን፣ አብረናችሁ በመከራችሁ ባለመቆማችሁ ይቅርታ እንጠይቃለን፣ ብታዝኑና ቅር ቢላችሁ ተገቢነት አለው ብለው እውቅና ይሰጣሉ። እዚህ ላይ እንደው እንዴት እንዳያችሁት መጀመሪያ ከእናንተ ልስማ። አባታችን ጸባቴ፣ ምንድን ነው ይሄ? ቅዱስ ፓትርያርኩ የኢትዮጵያ ሲኖዶስ የበላይ ኃላፊ ናቸው። የትግራዩንም ሲኖዶስ ይጨምራሉ። ምን ለእነዚህ አባቶች ይህን አይነት መልእክት ማስተላለፉ መልካም ነው። የእርቅ ጥሪ ማድረግ፣ ስለ ሰላም ከአባቶች የበለጠ ሊሰብክ የሚገባው ማንም የለም። ግን ይሄ ትክክለኛ አካሄድ ይመስላችኋል? አንዳንድ ሰዎች በተለያየ መልክ ሲያዩት ስለሰማሁ ጉዳዩን ለእናንተ ላቅርበው ብዬ ነው። ይሄን እንደው አጠር ባለ መልክ አስተያየት ከሰጣችሁበት ወደ ጥምረቱ የተነሳበት ሁለት አበይት ነገሮች አሉ። በዛ ዙሪያ የምንወያያቸው ወደዛ አልፋለሁ። አባታችን እስቲ ይጀምሩልን። Mute ተደርገዋል። ቅድምም አድርገውታል። አውቁት ይሆን?
እሺ፣ አላወቅኩም ነበር።
እሺ።
አዎ፣ እንደተባለው እንግዲህ ይህን ጉዳይ ጊዜ አግኝተን በጥምረቱ አልተወያየንበትም እና የጥምረቱ አቋም አይደለም መሆኑን በየግላችን የምንናገረው የመሰለንን ነው። ምክንያቱም ያው የነበረው በዚሁ ሰሞን ነው። በየበዓሉ በየምኑ ተበታትነንም አልተገናኘንም፣ ገና ስብሰባም አልተጠራም። ያው እኔም አይቼዋለሁኝ ጽሁፉን። መቼም በመጀመሪያ ደረጃ ሁልጊዜም ቢሆን የሰላም ጥሪ ሲቀርብ በተለይ ከሃይማኖት አባት ተገቢ ነው። መቼም ከዚህ ውጭ ሌላ ጥሪ የለም። ሁልጊዜም ሰላም ለኩልክሙ ነው አዋጃችን። በቅዳሴያችንም ማህሌታችንም ስንዘጋ ሰላም የሚል ነው። እነ መጋቤ ብሉይ ማህሌት ሲቆሙ የመጨረሻዋ መዝጊያ ሰላም ነው የምትለው እና ቅዱስ ያሬድ የሰራው በዛ መልክ ነው። ስለዚህ ሰላም የሁሉ ነገር መነሻም መድረሻም ነው እና ቅዱስነታቸውም ስለ ሰላም ይህን መልእክት ማስተላለፋቸው፣ በወቅቱም ያለውን በሕዝቡ ላይ የሚደርሰውን መከራም መጥቀሳቸው፣ ያንን ማሰማታቸው ጥሩ መነሻ ነው በእውነት። ከዛ ውጭ ግን ዋናው ምንድነው ጥንቃቄ ማድረግ፣ የቤተ ክርስቲያን መሪዎች በእውነቱ ያው የክርስቶስ እንደራሴዎች ናቸው። እንደውም ምን ይላል በፍትሐ ነገሥቱ አንቀጽ በእንተ ሊቃነ ጳጳሳት ላይ፣ ሊቀ ጵጵስና ህየንተ ክርስቶስ ውስተ ዓለም በእንተ ዐቂበ ሃይማኖት ወመግቦተ መሃይምናን በግብር ሕጋዊት ወመንፈሳዊት ይላል። ምን ማለት ነው? ሊቀ ጵጵስና ማለት በምድር ላይ የክርስቶስ እንደራሴነት ነው ይላል። ስለ ክርስቶስ፣ ክርስቶስን ወክሎ ነው ይላል እና ያውም በእንተ ዐቂበ ሃይማኖት፣ ሃይማኖትን ለመጠበቅ፣ ወመግቦተ መሃይምናን፣ ምዕመናንን ለመምራት፣ ለመንከባከብ፣ ለማስተዳደር እና ለዚህ ነው የጵጵስና በምድር ላይ መኖር። ክርስቶስ ያው ምድራዊ ተልእኮን ፈጽሞ ሲያርግ እንግዲህ የመጀመሪያውን ፓትርያርክ ሊቀ ጳጳሳት ቅዱስ ጴጥሮስን ነው ጠቦቶቼን፣ ግልገሎቼን፣ በጎቼን ብሎ በሶስት ከፍሎ ከሕፃናት እስከ አዋቂዎች ያሉትን የሰው ዘሮች ሁሉ ጠብቅልኝ የሚል አደራ ሰጥቶ ነው ያረገው። እና ያንን አደራ የሚወርሱ ወራስያነ ሐዋርያት የሚባሉት፣ ወራስያነ መንበረ ሐዋርያት የሚባሉት የቤተ ክርስቲያን አበው ከላይ ከቅዱስ ፓትርያርኩ እስከታች ያለነው ካህናት ነን። እና በዚህ ምክንያት ይሄንን ክርስቶስን የወከለ የሰላም መልእክት ማስተላለፍ ከእያንዳንዱ የሃይማኖት አባት የሚጠበቅ ነው። ያ መልካም ነው። ግን ያ ደግሞ ሲሆን እንደ ክርስቶስ በእውነቱ ወገብረ መድኃኒተ በማእከለ ምድር ይላል። በምድር መካከል ልክ እንደ አስታራቂ ሽማግሌ በመካከል ሆኖ ግራና ቀኝ የተጣሉትን ዳኝነት አይቶ አነጋግሮ የተበደለውም የበደለውም ተለይቶ የተበደለው እንዲካስ፣ የበደለው እንዲክስ፣ የተበደለው ይቅር እንዲል፣ የበደለው ደግሞ ይቅርታ እንዲጠይቅ አድርጎ ነው ሽማግሌ የሚያስታርቀው። እና ጌታም እንግዲህ በማእከለ ምድር፣ በምድር መካከል የምድር እንብርት በተባለችው ቦታ ላይ የተሰቀለበት መካከለኛ አስታራቂነቱን ለመግለጽ ነው። ስለዚህ የሃይማኖት መሪዎች የክርስቶስ እንደራሴዎች እንደመሆናቸው ሁልጊዜ ራሳቸውን ማዕከላዊ ማድረግ አለባቸው። ማዕከላዊ ማለት የጎሳ ነገር የሌለበት፣ የቋንቋ ነገር የሌለበት፣ ይሄ የሰፈሬ ሰው ነው፣ ይሄ መንደሬ ሰው ነው፣ ይሄ ባዕድ ነው፣ ይሄ ዘመድ ነው የማይል መሆን ይገባዋል። በእውነት ይሄ ነው በጣም በዚህ ዘመን ላይ የጎዳን ነገር። ከፖለቲካዎች ሰዎች በላይ የሃይማኖት ሰዎች በዚህ በሰፈር ስሜት በጣም ተመርዘን ስንታይ በጣም የሚያሳፍር ዘመን ነው በእውነቱ ያለንበት። እና እንግዲህ ቅዱስነታቸው ጥሩ ጥሪ አድርገዋል። ግን ጥሪው ላይ ጥንቃቄ ማድረግ ያለባቸው ብዬ የማስበው አንደኛ እንግዲህ በሲኖዶሱ ከሆነ ይሄ ጥሪ ያው የሲኖዶሳዊ ውይይት ቢኖርበት ጥሩ ነው። የግላቸው ይመስለኛል። በፓትርያርኩ ስም ነው የወጣው። እሳቸውም ይችላሉ፣ የቤተክርስቲያን ራስ ናቸው። ግን ያም ቢሆን የኛ የሀገራችን ጉዳይ እንደምናውቀው በጣም በዚህ በጎሳ፣ በቋንቋ፣ በመለያየት ጉዳይ ላይ ብዙ የተሰራ ስለሆነ ሰላሙም ጦርነቱም የሁሉ ያለው መለያየት መነሻው ይሄ የጎሳ መንፈስ ነው አንዱ። ስለዚህ ቤተ ክህነታችንም ከዛ የጸዳ ሳይሆን እንደውም በዛ በጣም የተበላሸ ሆኖ ነው የቆየው አሁንም ያለው። እና ምናልባት እሳቸው አሁን ይህን መግለጫ ሲያወጡ ቅዱስነታቸው መጠንቀቅ ያለባቸው የነበረባቸው ብዬ የማስበው መበደልንና መበደልን እንዲሁ በአንድ ሀሳብ ውስጥ ዳኝነት መስጠቱ ተገቢ አይደለም ብዬ ነው የማስበው። ለዚህ ስራ ይጠይቃል። ይሄ ያለፈው ጦርነትም ቢሆን እስካሁን ያለው ሁኔታም ቢሆን በጠቅላላ ኢትዮጵያ የገጠማት ችግር እንዲሁ ዝም ብሎ በትንሽ ነገር ተነስቶ በ2 ዓመት፣ በ3 ዓመት፣ በ4 ዓመት የሆነ ጉዳይ አይደለም። የዓመታት ችግር ስለሆነ የበደለው ማን ነው፣ የተበደለው ማን ነው ተብሎ እንደው ከራሳቸው ቅዱስነታቸው እስከ ሲኖዶስ አባላት በወዲያም በወዲህም እስካሉት በደንብ መታየት ያስፈልጋል። እና እንዲሁ ዝም ብሎ አንዱ ተበደልክ አንዱ በደልክ መባልም አይገባውም። ዳኝነት ያስፈልጋል። እና መግለጫው የሚጎለው ነገር እንዲሁ መደምደሚያ ላይ መድረስ ሳይሆን ይሄ የሆነው ነገር በደንብ እንዲጣራ፣ ግራና ቀኝ እንዲታይ፣ የእያንዳንዱ ድርሻው እንደየደረጃው ማን ምን እንደሰራ መታወቅ እንዳለበት እና ፍትህ እንዲሰጥ የሚል ጥያቄ ቢሆን ኖሮ እንዴት ጥሩ ነበረ። ስለዚህ እኔ በእውነቱ ጥሪው ጥሩ ነው፣ ግን አቀራረቡ ላይ ማዕከላዊነት የጎደለው ነው እና ይሄ አያድነውም፣ አያድነውም። እውነቱን ለመናገር እኛ የቸገረን አሁን የሰፈር የመንደር ስሜት ውስጥ ገብተን የእኔ ሰፈር ሰው ከሆነ የፈለገውን ቢያደርግ ኃጢአት የለበትም ጻድቅ ነው ማለት፣ የሌላው ሰፈር ሰው ደግሞ ከሆነ ያው ኃጢአቱን አጉልቶ የመናገር እና አድላዊነት አለ። አሁን ለምሳሌ በዚህ ዘመን በቅዱስነታቸው ዘመን በኢትዮጵያ ታሪክ ሆኖ የማያውቅ ነገር ነው የሆነው። የብሔር ብሔረሰቦች ሲኖዶስ የሚል፣ አሁን ደግሞ የትግራይ ሲኖዶስ የሚል፣ ይሄ ሁሉ በሳቸው ዘመነ ሲመት በሳቸው አስተዳደር ስር የሆኑ ናቸው። የወሰዷቸው አቋሞች ደግሞ ቅዱስነታቸው ደከም ያሉ ናቸው። በሁለቱም ጉዳይ ላይ ስናይ ደከም ያሉ ናቸው። ሁለቱም ደግሞ ተገንጣዮች ቅዱስነታቸው አባታችን ናቸው ይላሉ። እና ይሄ ሁሉ ምንድን ነው ምክንያቱ? እንዴት ሊሆኑ ይችላሉ? ቅድም የጠየቁት ጥያቄ የሶስት ሲኖዶስ አባት መሆን አይችልም አንድ ፓትርያርክ። በኦርቶዶክስ ቤተክርስቲያን አንድ ሲኖዶስ ነው ያለው፣ አንድ ፓትርያርክ ነው ያለው። ከዛ ውጭ የብሔር ብሔረሰቦች ሲኖዶስም መስራች ነን የሚሉት እሳቸው ፓትርያርካችን ናቸው። መንበረ ሰላም መሰረት የሚሉት እሳቸው ፓትርያርካችን ናቸው ካሉ ይሄ ራሱ ጥያቄ ውስጥ የሚገባ ነገር ነው። ስለዚህ እኔ አሁን የምለው መግለጫው ጥሩ ነው። እሱን መነሻ አድርገን ግን እውነተኛ ፍትህ መስጠት፣ ለማንም ሳናደላ ማን ምን አድርጓል፣ በጦርነቱም ይሁን በጠቅላላ ቤተክርስቲያን አሁን ላለችበት ችግር፣ ሀገር ላለችበት ችግር ማን ምን አድርጓል ብለን ፍትህ ካላየን፣ ዝም ብለን የወደድነውን ተበዳይ የጠላነውን በዳይ ካደረግነው መፍትሄ አያስገኝም። ስለዚህ መግለጫው ሁለት ጎን ያለው ነው። የሰላም ጥሪው መልካም ነው፣ ፍትህ አሰጣጡ ግን የጎደለ ነው። ይሄ ራሱ መጀመሪያም ምሳሌ የወሊሶው ሲመት ሲፈጸም የተደረገው እናውቃለን። በርብርብ ውግዘቱ ምኑ ተደርጓል። በመንበረ ሰላማ በኩል ደግሞ ሲሆን ቅዱስነታቸው አላወግዝም ብለዋል፣ አልፈርምም ብለዋል በውሳኔው ላይ። ያ ራሱ ጥሩ ስዕል አይደለም። መጀመሪያ የሆነውን ነገር መገንጠሉን አውግዞ ከዛ በኋላ ምን በደል ደርሶባቸው ነው፣ ምን ሆነው ነው ለዚህ የበቁት የሚለውን ሁለቱንም ማየት ነው። የወሊሶውንም የመንበረ ሰላማ። ምክንያቱም ሁሉም እኩል ነው ለቤተ ክርስቲያን፣ ሁሉም እኩል ልጅ ነው። እንጀራ ልጅ እና የቤት ልጅ የለም እና ሁሉም ለቤተ ክርስቲያን እኩል ስለሆነ ትንሽ ፍትህ የመስጠት ነገር፣ ማዕከላዊ የመሆን ነገር፣ ከወገናዊነት የመጽዳት ነገር በቤተ ክርስቲያን አባቶች ላይ እየጎደለ የሚታይ ነገር ስለሆነ ይሄ መግለጫ እንደ መነሻ ሆኖን እንግዲህ ወደ ፍትህ መሄድ፣ ጥያቄ መፍጠር፣ ከቅዱስነታቸው ጀምሮ ሚናቸው ምን ነበረ በዚህ ጉዳይ ላይ የሚለውን በደንብ ማየት የሚያስችለን መነሻ ነው ብዬ ነው የማስበው።
መልካም። እኔ እንደው ቀጥላለሁ፣ ሁለታችሁ ጋርም እንደው አጫጭር መልስ እንድሰጡኝ። ግን ይሄ እንደው ፓትርያርኩ ያደረጉት ነገር ከፈረሱ ጋሪው የቀደመ ነው እንዳሉት ውግዘት የሚገባ ከሆነ ውግዘቱን አድርጎ ከዛ በኋላ ለዚህ የበቁት ምንድን ነው እስቲ እንመርምረው በጋራ ማለት ይቻላል። ይሄ የግላቸው ነው ያሉትን አባታችን እኔ እንደው ለመቀበል ይከብደኛል። የግላቸው የግል የሚባል እኮ የላቸውም ፓትርያርኩ፣ የቤተ ክርስቲያን ናቸው። የኢትዮጵያ ኦርቶዶክስ ቤተክርስቲያን ብቻ ነው የእሳቸው። እና በግል ማለት ለምሳሌ አሁን እንበል በሙስሊም ማህበረሰብ አካባቢ አንድ አደጋ ቢደርስ ለሞቱት ሰዎች እንደው ሀዘናችንን እንገልጣለን፣ ሰላም ይሁንላችሁ ማለት ይቻላል። ይሄ ግን እኮ የእኛ አባቶች አባቶች እያሉ ነው። የእኛ አባቶች የደረሰባቸው በደል በደላችን ነው። በቶሎ እንደው ባለመድረሳችን ይቅርታ አድርጉልን፣ መጎዳታችሁ ማኩረፋችሁ ተገቢ ነው። እንደዛ እያሉ ነው የሚሉት። ማንን ነው? ቅድም እርስዎ እንዳሉት እንደሚታወቀውም አንድ ፓትርያርክ የሁለት ሲኖዶሶች የበላይ ሊሆን አይችልም። እሳቸው የኢትዮጵያ ናቸው። በትግራይ ያሉት ደግሞ አባቶች ለብቻችን ሆነናል፣ ተገንጥለናል፣ የእኛ ሲኖዶስ ለብቻ አለ ብለዋል። የዛ አለቃ አይሆኑም አቡነ ማትያስ። እና ይሄ ትንሽ ቅድም እንዳሉት እርስዎ ያሉትን ዝም ብዬ መድገም ዋጋ የለውም። ከዘረኝነት ጋር የተቆራኘ ህመም ነው እና ከዛ ልንድን ይገባል። እንኳን ፓትርያርኩ እናንተ መነኮሳት የግል የምትሉት የለም። ለዚህ ዓለም ነገር ሞታችኋል እንደምናምነውና እንደተጻፈው የግል የምትሉት የለም። የቤተ ክርስቲያን የምዕመናን ጉዳይ ነው የእናንተ ጉዳይ። እና አባታችን ቆሞስ አባ ኃይለ ሚካኤልም ሂዱበትና ዲያቆን ማን ያዘዋል ይህን ጉዳይ ታጠቃልልኛለህ። ወደ ዋናው እንተላለፋለን። ይቀጥሉ አባ።
ድንቅ ሀሳብ ነው። ጸባቴ በሁለት ከፍለው ያው መንገድ የሰላም ጥሪ ተገቢ ነው የሚል ሀሳብ እኔም ሙሉ ለሙሉ እጋራለሁኝ። ሌላው እንግዲህ በሁለተኛው ሶስተኛው ደረጃ ደግሞ አጠንክረን ገልጠዋለን ብለው ሊሆን ይችላል። ትንሽ ለስለስ አድርገው ሰባት የገለጡት ድንገትም ይሆናል፣ ግን ከዛ በላይ ነው። ይቅርታ ሰባት የእርሱን ሀሳብ አደጋው ግን ከዛ በላይ የከፋ መሆኑ በደንብ እንደው ሊሰመርበት ይገባል። ለምሳሌ አቃቤ ሰዓት አይችሉም የሚል ሀሳብን አስቀምጠዋል። አይደሉም እሳቸው ግን ነይ ብለው ጥሪ አስተላልፈዋል። ለህጋውያኑም ለህገ ወጡም ለሁለቱም አባት ሆኖ ለመቀጠል ሀሳብ እንዳላቸው እዛው በሲኖዶሱ ላይ ባየናቸው መረጃዎች፣ አሁን በጥሪው ደግሞ እንዲሁ ተጎድታችኋል፣ ተበድላችኋል ብለው በደንብ አድርገው አስቀምጠዋል። ቦታው በሌሎች አካባቢዎች ሲወደቁት ካህናት፣ ምዕመናን ለእነሱ ምን ተባለላቸው የሚለውን ቅድም ጽፋት ያሉት ላይ ሀሳቡን ተጠበቀ ነው ብሶት ያለው እንደሆነ በጣም ሌላ ቁስል ሊጨምር የተወረወረ ቃል ሆኖ ስለተሰማኝ ነው እኔ በግሌ በዚህ መንገድ የምናገረው እንጂ ሀሳቡ ነው የሚተች ነው ማለት ከተናጋሪውም አንጻር ማንነቱ ራሱ ንግግሩ ራሱ ስለሚለካ ማለት ነው። እና ያን ተጠበቀ ሆኖ የኔን ስሜት ደግሞ በዚህ መንገድ ለማጋራት ያህል ነው። ለምሳሌ በፖለቲካው ዘርፍ ያሉት እኛ የምንናገረው ፊርማ ነው ብሎ ይናገራሉ በድፍረት አይደለም። ስለዚህ ቅዱስ ፓትርያርኩም የሚናገሩት በአጠቃላይ ቤተ በተመለከተ ፊርማ ነው። ከዛ ሊያልፍ ይተርፍ አይችልም። ግን ይሄ ወዴት ሄዷል? ከዚህ ቀደም እሳቸው የተናገሩት ሲኖዶሱን አይወክልም የሚል ሀሳብ ነበር እና ጊዜ ጠብቆ ይሄ የመለካካት ነገር ከሆነ እንግዲህ እሱ ሌላ ጉዳይ ነው እና መታረቅ አሁን ዓለም አቀፍ ጉባኤው ያስፈልጋል የሚለው ጽንሰ ሀሳብ ራሱ የሚቀነቀንበት አንዱ እንደዚህ አይነት ሰው ሲመቸው በማህበር ነገሮች ማድረግ ሲፈልግ ማህበርን ሰብሰብ አድርጎ በግሉ መሄድ ሲፈልግ ደግሞ በግሉ የሚሄድበት መንገድ እንዲቆምና ተለክቶ በተሰጠው ነገር ብቻ የሚሄድ ልምምድ እንዲፈጠር ከዛ እንዳያልፍ እንዳይተርፍ ከዛ ሲተርፍ ራሱ ያ የወሰነው ውሳኔ የሚያወግዘው የሚያስወግዘው እንዲሆን ያ እንዲለመድ ነበር ሀሳቡ። እና እጅግ በጣም መልእክቱ ተገቢ ቢሆንም መበደላቸውም የሚካድ ባይሆንም ከዚህ ቀደም ብለውታል። በካህናቱም ዙሪያ የደረሰ ችግር አለ፣ በህዝቡም ዙሪያ የደረሰ ችግር አለ። ግን ያ ችግር ተነጥሎ በትግራይ ምድር ላይ ላሉ አባቶች፣ ካህናት፣ ምዕመናን ብቻ የሚሰጥ አይደለም። ክርስትናው ሲሰፋ እዛ አካባቢ ነው የሰፋው፣ መሰረቱ የተጣለው እዛ አካባቢ ነው። ስለዚህ እዛ አካባቢ የደረሰው ጉዳት በሙሉ የኢትዮጵያ ቤተክርስቲያን ጉዳት ነው። ከኛ ለይተው አይሆን መከራቸው መከራችን ነበር፣ ሞታችን ነበር፣ የጋራችን ነበር። ናጠል በሆነ መንገድ ተወሰነው ለተወሰነው እናከፍላለን የሚባልበት መንገድ አይኖርም። እንዲት ናት እስካመነ ምድር ላይ የተፈጸመው ሙሉ በቃ አጠቃላይ ችግራችን ነው፣ የሁላችንም ነው። ለምሳሌ መከላከያ እንደግፋለን እጅ በደረት የሚል አንድ መርሃ ግብር ነበር አለ። እዚያ ላይ የሆነ እኮ ነገር አይተናል። እዛ ላይ የለም ምንም እንኳ እንደው ሕግ ማስከበር ነው ብትሉት እናንተ፣ እኛ ግን ይሄን አንደግፈውም፣ እኛ ታረቁ ነው የምንለው የሚል ይፋ እኮ እንትን አልተወሰደም። ከዚያ ሲያልፍ ሲተርፍ አሁን በአንድ በኩል የምንከራከርላቸው አባቶች እንዳሉ ሁሉ ውጭ ቀሩ፣ ተሰደዱ፣ እንዳይገቡ ተደረጉ የምንላቸው አባቶች እንዳሉ ሁሉ እኮ እንተና እንዲህ ይሆናላችሁ የምታስቡ ካላችሁ እርማችሁን አውጡ የሚልም እኮ መፈክርም እኮ ነበር አይደል? በማይመለከት ጉዳይ ላይ እየተገባ ያ ማለት እዛ ነበረው ያለማሰብ ሁኔታ እንደነበር ያሳያል። በዚያ ሰዓት ተው ይህ አካሄድ ተገቢ አይደለም የሚል እኮ ሰው ዝም በል አንተ እንትን እየተባለ እኮ ይሰደብ ነበር፣ ስም ይሰጠው ነበር። ስለዚህ ክቡር ጸባቴ እንዳሉት የጎደለው ነገርም እንደተጠበቀ ሆኖ መገፋታቸውን በአንድ በኩል እውቅና መስጠቱ ተገቢ ቢሆንም የእነሱ ችግር ብቻ ግን አይደለም። እኔ እዛ አካባቢ አልተወለድኩም፣ የዛ አካባቢ ቋንቋ ተናጋሪ አይደለሁም። ግን በሃይማኖት አባቶችም አባቶቼ ናቸው፣ እናቶችም እናቶቼ ናቸው፣ ወንድሞችም እህቶችም ወንድሞቼ እህቶቼ ናቸው። በመንፈስ የተወለደው ከአንዲቷ ቤተክርስቲያን ስለሆነ ማለት ነው። ስለዚህ የነሱ የሆነው ክፉ ነገር በሙሉ የኔም ክፉ ነገር ነው፣ ደስታቸውም ደስታዬ ነው እና ገንጥለው ችግሩን ለአንድ አካባቢ ብቻ ከሰጡት ሌላ መልክ ይዞ ሊመጣ ይችላል። አሁን ወደ ንብረት ክፍፍል እንዲህ ያለ መከራ ደርሶብናል፣ ካሳ ያስፈልገናል፣ እንደዚህ ወደሚል ስጋዊ ወደሆነው ነገር ነው ሊሄድ የሚችል። እንኳን በሀገራችን በአንዲቷ ቤተክርስቲያን በአንድ አስተዳደር ስር ላለች ቤተክርስቲያን ይቅርና በአስተዳደር የተለያዩ ቦታ ላይ ያሉ አብያተ ክርስቲያናት ምዕመናን መከራ እኮ የእኛም መከራ ነው ብለን የምናወራለን እንዴ? ይሄ በዚህ መንገድ መታየት አለበት ነው። ሌላው ባለው በአጠቃላይ በእንቅስቃሴያችን መንግስት በተቃውሞ ጎራ ያሉትን እየፈራ እንደሚያሳድደው፣ እንደሚያስረው ወይም እንደሚያባብለው እኛም ቤት ይሄ ነገር ያለ ይመስለኛል። መፍራት፣ መጥላት፣ ለማሳደድ ሙከራዎችን ማድረግ እና የመሳሰሉ ነገሮች እንዲሆኑ በሽታው ሊድን አይችልም። በሽታው የሚድነው ስንወያይ፣ ስንነጋገር፣ ስንተራረም ብቻ ነው። እኩል ኃላፊነት ለመውሰድ እኩል መቆም ስንችል ብቻ ነው ያ መሆን ያለበት። እና ቅዱስነታቸውም አጠቃላይ በዚህ ልክ መናገር ከጀመሩ ብቻቸውንም ይሁን የሲኖዶስ አባላትም ሰብስበው ይሁን በቆራጥ አቋም እኔ የምጠብቀው በግሌ ማለት ነው፣ ይሄ ሁሉ ችግር ደርሶብናል። አሁን ከዚህ በኋላ ይሄ ነገር ከቀጠለ ሀገርም እንደ ሀገር ቤተክርስቲያን የመቀጠሏ ጉዳይ ጥያቄ ምልክት ስለሚገባ ጦርነቱ ይቁም፣ እናወግዛለን። የማታቆሙ ከሆነ ደግሞ ህዝብ እንዲህ ይሁን ወደሚል ሀሳብ መምጣት መቻል አለባቸው ብዬ አምናለሁ።
መልካም፣ ልክ ነው። እንደው ቀደም ሲል እንዳሉት ለሁሉም መሆን አለበት፣ ለዛ ብቻ አይደለም ያሉት። እሳቸው በአስተዳደሩም ገብተዋል። በኢትዮጵያ ችግር የተፈጠረው በትግራይ ክልል ያሉ አስተዳዳሪዎች ያለ መግባባታቸውን አንስተው እንደ ህዝቡ ላይ ጫና እየደረሰ ነው፣ ይሄ የምታደርጉት ነገር ተስማሙ የሚል ጥሪ አቅርቧል። ጥሩ የሰላም ጥሪው ጥሩ ነው፣ ግን በኢትዮጵያ ያለው የአስተዳደር ችግር ትግራይ ውስጥ ብቻ አይደለም እና ይሄም ቅድም የተባለውን ወደ ዘር ተኮር ወደሆነ አዝማሚያ የሚያመራ ነው። ዲያቆን ማን ያዘዋል፣ በእርስዎ በኩል በዚህ ላይ እስካሁን ባልነው ላይ በዚህ በፓትርያርኩ መግለጫ ወይም የሰላም ጥሪ ባሉት ላይ የሚሉትን ብለው ወደሚቀጥለው አልፋለሁ። ፈጠን ፈጠን ብለን እሺ።
እኔ የሰላም ጥሪው አባቶቼ እንዳሉት እንግዲህ እንኳን ከአንድ ፓትርያርክ ከማንኛውም አማኝ ሊቀርብ ሰላም አለበት። ግን ስለ ሰላም ስናውጅ ሰላምን ብቻ ነው ማወጅ ያለብን። በሰላም የተሸፈነ ሰላም በሰላም የተጠቀለለ ሌላ ነገር ሊወልድ የሚችል ያመረቀዘ ነገር አብረን ማስፋት አለብን እምነት የለኝም። አግባብ ነው ብዬ አላምንም። በዛ የትግርኛ ተናጋሪ የሆነው ማህበረሰብ ባለበት አካባቢ የነበሩ አባቶች በደል እንደደረሰባቸው በጉልህ ገልጸው ተናግረዋል። ከጎናችሁ አልቆምንም። እነማን ናቸው እነኛ አባቶች? በደል የደረሰባቸው እነማን ናቸው? በወቅቱ የነበሩት አራቱ፣ አሁን የተወገዙት አራቱ ሊቃነ ጳጳሳትን ለማለት ነው ወይስ ማንን ለማለት ነው? እነሱማ እኮ ለትግራይ ሕዝብ እልቂት ተጠያቂዎች ናቸው። በእኔ እምነት ምን አድርገዋል? ጦርነቱን እንደ አካባቢ ተወላጅነታቸው፣ እንደ ሀገረ ስብከት ሊቃነ ጳጳስነታቸው ወቅቱ ምን አድርገዋል? ጥይት እንዳይጮህ ማድረግ የሚችሉትን አድርገዋል። ጦርነቱ ከተለኮሰ በኋላ ከአዲስ አበባ ከነበሩበት ወደዛ ሄደው ምን ነው ያወጁት? ቅድስት ሀገርን ለመውረር የመጣችሁ ወራሪዎች እያሉ አልነበር? ለዛ ቦታ ለዛ እንትን የመለመሏቸውን የካድሬዎች መፈክር ይዘው ሲዘምቱ የነበረው ምን መልካም ነገር ነበራቸው? ለትግራይ ህዝብ ምንድን ነው ያተረፉለት? አይደለም አድነውታል፣ ጠብቀውታል፣ ሰውረውታል። ህዝቡን ከሆነ አዎ አምናለሁ፣ እቀበላለሁ። ተበድሏል፣ ተጎድቷል። አዎ አንድ የጦርነት ከተነሳ በኋላ መመለሻው ከባድ ስለሆነ ለሰው ጠላቱ ቤተሰቡ ነው ባለ ለሀጣን የመጣ ለጻድቃን ይተርፋል እንደተባለው የተወለዱ ያበዱ ሰዎች እነኚህ የሃይማኖት መሪ የሚባሉትን ጨምሮ ማለቴ ነው፣ ባመጡት መዘዝ ያ ንጹህ ህዝብ ያለ ዕዳው ያለ በደሉ እንደረግፏል። የሞት ምድር የዋይታ ምድር እንድትሆን ተደርጓል። እኮ ተጠያቂዎቹ እነሱ ናቸው። ተበድላ የሚባሉት ምናቸው ላይ ነው። ግን አሁን እኔ የፓትርያርኩ ንግግር ሳየው ይሄንን ስል እዚህ በኩል ያሉት ጤነኛሞች ናቸው፣ በገር ያሉት ጤነኛሞች ናቸው በሚል አይደለም። ቅድም ክቡር ጸባቴ እንዳሉት ይሄ የጥምረቱ አቋም አይደለም፣ የማን ያዘዋል አቋምና አስተሳሰብ ነው። ደግሞ ለጥምረቱ እንዳልተርፍ ይሄ ግልጽ ይሁንልኝ። ምንድን ነው ካል አመድ በዱቄት ይስቃል ነው። ለዚህ እልቂት ለኢትዮጵያ መቁሰል በምድረ ትግርኛ ተናጋሪው ማህበረሰብ ባለ በሰሜኑ ክፍል ያሉትም የቀድሞዎቹ ሊቃነ ጳጳሳት ይሁኑ አሁን በአዲስ አበባ ያሉትም ይሁኑ ቅዱስ ፓትርያርኩን ሁሉም ተጠያቂ ናቸው። አርቆ ማጠር የሚባል አስተምህሮ አላት ቤተክርስቲያኒቱ። እንደ አጋጣሚ ሆኖ እኮ እኔ ከ6 ዓመት ከ5 ዓመት በኋላ ስገባ እኮ እሳቸው በሚመሩት ጉባኤ ላይ ተገኝቼ ተናግሬያለሁ። ያረገዘ ደመና አለ፣ ህዝባችንን እናድን፣ የቆምነው ረግረግ ላይ ነው፣ ከመንደር እንውጣ፣ እልቂት ሊመጣ ነው፣ የማንድንበት ችግር ይመጣ፣ ህዝባችንን ከፖለቲካ ርቀን እኛ ፖለቲካ ውስጥ ገብተናል። እኛ ከፖለቲካ ወጥተን ህዝባችን ወደ ፖለቲካው እንዲገባ እናድርግ። ይህ ካልሆነ ግን አደጋ ይመጣል። ምን አደረጉ? ከዛ በኋላ የሁሉም ጥፋት ነው፣ ገሌ የገሌ የሚባል የለም። ሁሉም ተጠያቂ ናቸው። እዚህ መሀልም ያሉት ተጠያቂ ናቸው፣ ተጠያቂ ናቸው። ግን ዝሆን ለዝሆን ቢታገል የሚጎዳው ሳሩ ነው እንደሚባል የክርስቶስ መንጋ ያ አማኝ ህዝብ ያቺ የቃል ኪዳን ምድር የምድር ሆነች፣ አኬልዳማ ሆነች። መሪ በማጣት፣ እረኛ በማጣት፣ አዎ አይምሯቸውን የነሳቸው ሰዎች ግራ ቀኝ ይዘው ጦር ሲያዘምቱ ከጦር ጀነራሎች በላይ ማን ነበር ጦርነቱን የሚመራው? በሰሜን፣ በደቡብ፣ በመሃል፣ በግራ፣ በቀኝ፣ በሁለቱም ወገን። ይሄ ነው መታየት ያለበት። ስለዚህ እነኛ ፖለቲከኞችን አይምሮ ኖሯቸው የሚችሉት ሁለቱም ነበሩ። በዚህም ሁሉም በየአካባቢው ያለውን የፖለቲካ ቢይዝ ኖሮ ንጹሐን አያልቁም፣ ሀገር እንዲህ አትሆንም ነበር። ግን ካበዱት ጋር አብረው አብደው ነው እኮ የገደሉ። ስለዚህ አይደሉምና እኔ ጥሪው ትክክል ነው። መስቀል ጨብጦ አልታረቅም ማለት መስቀልን የጨበጡ እርቅን ግን የማያውቁ ነበር። ባለፈው ሁለት ሲኖዶስ ተብሎ በነበረበት ዘመን አሁንም ያ ነው እየተደገመ ያለው። የሚያሳፍረው እርቅ አንፈልግም፣ ግን የተዋህዶ ነን፣ ካህናት፣ መነኮሳት ነን፣ ጳጳሳት ነን፣ ግን አንፈልግም ሲሆን አለመጣላት ነው። እንደ ክርስቲያን አለመጣላት ነው ሲሆን፣ ካልሆነ ደግሞ ጸብን አብርዶ ታርቆ ወደ አንድነት ይመጣል እንጂ ይሄ እኮ ክርስቲያን አይደለሁም ማለት እኮ ነው። አይደለም የሃይማኖት መሪ አልታረቅም ካለ አንድ ሰው ክርስቲያን አይደለሁም ማለቱ ነው። ስለዚህ ይሄን ያህል ማባበልም መለማመጥም አያስፈልግም። በግልጽ በልኩ ነው መነጋገር ያለብን። አባቶች አባት ባለመሆናቸው የመጣ ዕዳ ነው። በደላቸውን ነው ህዝባቸውን ይቅርታ ጠይቀው አንድ ሆነው እኛም ጋር ተስማምተው እኛም እነሱን ይቅርታ ጠይቀን ሀገራችንንም ቤተክርስቲያናችንን ልናድን ነው እንጂ የሚገባው አፍንጫን ሲነኩት ዓይን ያለቅሳል አይነት ማባበል ይሄ ምን ከልጓም ይስባል ላይ መሆን አለበት ብዬ አላስብም። እኔ እንደውም የቅዱስ ፓትርያርክ በዚህ ዘመን የእሳቸው ዘመነ ፕትርክና መሆኑን ከዚህ በፊትም በአካል ነግሬያቸዋለሁ። ምናልባት እግዚአብሔር እዚህ ቦታ ያስቀመጥ እነሆ መልካም ስራ እንዲሰሩ፣ ቂምን እንዲያስወግዱ፣ ሰላምን እንዲያሰፍኑ እግዚአብሔር ባወቀ ነው ብዬ ነው የማምነው ብዬ ነግሬያቸዋለሁ። ቤታቸው ገብቼ አሁንም ያንን ነው የምደግመው። ያን እድል በአግባቡ ሊጠቀሙበት ይገባል። ሳያዘነብሉ፣ ወደ አንድ ወገን ሳያዘነብሉ፣ ማዕከላዊ ሆነው እንደ ምሰሶ ያህል እንደ የወል ሆነው እሳቸው የሚናገሩትን በተግባር ገልጸው ያን ህዝብ ሊታደጉት ይገባል። እውነት ነው። አሁን እሳቸው በጋሪው አማርኛ ተናጋሪው ላይ የደረሰው መከራ በቃላት ሊገልጹት ከሚችለው በላይ ነው ብለዋል። ኢትዮጵያ ባለዚያትም ይሄው ትግርኛ ተናጋሪው ማህበረሰብ የደረሰበት እንደዚሁ ነው። ግን ማን ደረሰው የተባለው ሊፈተሽ ይገባዋል፣ ሊለካ ይገባዋል። ይሄ ነው መሆን ያለበትና ጥሪው ግን በእውነት እንደ አባት የሚጠበቅ ራሳቸው በግል ወይ ያስተላለፉት፣ አዎ የሚያሳየው ያንን ነው። ግን ፓትርያርክ፣ ጳጳስ፣ የግል የሚለው ነገር መኖር የለበትም። ግን በእኛ ቤተክርስቲያን በቃለ ዓዋዲም በሕገ ቤተክርስቲያንም ያልተካተተ ልዩ ጽሕፈት ቤት የሚባል ነገር ያለ ይመስለኛል። ብዙ ጊዜ አጨቃጭቋል በማውቀው የቤተክርስቲያን ታሪክ። ያ ራሱ አንድ ቀዳዳ አለው። እንደተባለው ዓለም አቀፍ ጉባኤ ወደፊት እነኝህን ሁሉ ነው የሚፈትሸው። አንድ ፓትርያርክ ከምን እስከ ምን ነው ልኩ? አንድ ሊቀ ጳጳስ፣ አንድ ካህን፣ አንድ መነኮስ የት ነው መኖር ያለበት የሚለው ሳይቀር። እና በጥቅሉ የኔ ሀሳብ ጥሪውን እንደ ጥሪ አደንቃለሁ፣ ግን ዘግይቷል የምትል አሁን ቆይቼው ለምን አሁን የሚለውን ትንታኔ ላቆየውና ዘግይቷል ግን ሀሳብ አለኝ። ለምን የሚለውን አሁን ብተነው ከጥቅሙ ጉዳቱ ያመዝናል። የኔን ግንዛቤ ማለት ነው። ክብር ይስጥልኝ።
አመሰግናለሁ ዲያቆን ማን ያዘዋል። አድማጭ ተመልካቾቻችን፣ የምንወያየው ጥምረት ለቤተ ክርስቲያን ዓለም አቀፍ ኦርቶዶክሳዊ ህብረት ከእነዚህ ከጥምረቱ አባላት ጋር ነው። ጸባቴ የማነ ብርሃን አስራት ከአትላንታ፣ መጋቤ ብሉይ ቆሞስ አባ ኃይለ ሚካኤል ከዚህ ከዋሽንግተን አካባቢ ከቨርጂኒያ፣ ዲያቆን ማን ያዘዋል አበበ ከአውሮፓ ኔዘርላንድስ፣ ሆላንድ ውስጥ ከእነሱ ጋር ነው የምንወያየው። እስከ መጨረሻው አብራችሁን ቆዩ። ወደ ዋና ጉዳይ እንወጣለን። ቀደም ሲል እንደተባለው ግን ፓትርያርኩ ማዘን መናገር የነበረባቸው አሁን አባቶች ለሚሏቸው ለተገነጠሉት ሳይሆን ከቅዱስ ሲኖዶስ አባል ስብሰባ እንዳይገቡ ለታገዱት ለነሱ ነበረ። ልክ አይደለም ይሄ ውሳኔ፣ ወደ ሀገር እንዳይገቡ የተደረገው ትክክል አይደለም ብሎ መናገር ያለባቸው ያኔ ነበር። ተናግረው እኔ አልፎኝ ከሆነ እታረማለሁ፣ ግን መናገር ያለባቸው መጮህ ያለባቸው ለእነዚህ ነበረ። ይሄኛ መቼም ፍጥጥ ብሎ የወጣ የወገንተኛነት ጉዳይ ነው፣ ይታረማል። እንግዲህ መቼም ዞሮ ዞሮ እንግዲህ ሰው አይደሉም መቼም በቤተክርስቲያን ትምህርት ቅዱስ ብንልም መንበሩን የሲኖዶስን ስብስብ በማለት ነው እንጂ ግለሰቡን አይደለም ቅዱስ የምንለው፣ ሰው ናቸውና ስህተት ቢኖር ይስተካከላል ብዬ ተስፋ አደርጋለሁ። የእናንተ ህብረት ወደ አነሳው በመግለጫ መልክ በጥቅምትና በህዳር ያወጣችሁትን ሁኔታ በተመለከተ ወደዛ እናልፋለን። ረዘም ያለ ውይይት ነው ያደረግነው። እንግዲህ እንደ ሁኔታው እንደ ሰዓታችን መጥነን እናቀርባለን። ሁለት አበይት ጉዳዮች ነው እናንተ በጣም እናነሳለን ያላችሁት። የጻፋችሁትን ደብዳቤ ወይም መግለጫ ሳየው መግለጫው ረዣዥም ነው። አንዳንዱ ሀሳቡን ጠቅለል አድርጎ ለመረዳት ያስቸግራል። ግን በተቻለ መጠን ደጋግሜ አይቼዋለሁ። አንዱ በዘንድሮ አጠቃላይ የሰበካ ጉባኤ ከተቋቋመ ከተነሳበት ከተቋቋመበት መንፈሳዊ ዓላማ ያፈነገጠ መሆኑን ለመታረምና ወደ ቀደመ መስመሩ ለመመለስም ቅንጣት ያህል ጥረት ያላደረገ መሆኑን ተገንዝባችሁ ይህም እንዲስተካከል ጥሪ አድርጋችኋል። ሌላው ደግሞ ዋናው ቅዱስ ሲኖዶስ የዘንድሮ ማለት ነው ከጥቅምት 12 እስከ 21 የተካሄደው የቤተክርስቲያኒቱን ወቅታዊ ችግር ወደ ጎን የገፋ፣ ከአጀንዳው አቀራረጽ ጀምሮ ዓላማውን የሳተ ልብ ሰባሪ ውሳኔ አሳልፎ ወቅቱን ያላገናዘበ ውሳኔ አሳልፏል ነው የምትሉት። እንደው አጠቃላይ ነገር ካለበት ዲያቆን ማን ያዘዋል በዛው ይቀጥሉልኝ። ከእርስዎ ልጀምር። አሁን ደግሞ እዚህ ላይ ምንድን ነው ጥምረቱ ህብረቱ የሚጠይቀው? በመጀመሪያው ሰበካ ጉባኤ ከተቋቋመበት ዓላማ ወጥቷል የምትሉት ምን መሆን ነበረበት? የቅዱስ ሲኖዶስ የጥቅምቱ ጉባኤም ደግሞ ወቅቱን ያላገናዘበና የቤተክርስቲያኒቱን ችግር እንኳን መቅረፍ እንደው ያልነካ ነው ብላችሁ አዝናችኋልና ምን እንዲሆን ነው የምትፈልጉት? ምናልባት ይሄንን ወደፊት ከምታደርጉት ዓለም አቀፍ ጉባኤ ከየካቲቱ አስቀድሞ የመጣ ጥያቄም ቢሆን ከአሁኑ አንዳንዱ ነገር ብናነሳ ለወደፊቱ አድማጭ ተመልካችም ግንዛቤ ሊያገኝ ይችላል ብዬ ነው የማቀርበው። ዲያቆን ማን ያዘዋል ይጀምሩልኝ እርስዎ።